100% እርግጠኛ ሆነን የምንናገር ሰዎች እንዴት አድርገን የራሳችንን ማንነት እንደወሰድነው አላውቅም። Motive ማለት እኮ የውስጥ በውስጣችን በመንፈሳችን ወይም በልባችን በአእምሯችን አንድን ነገር ለማድረግ የምንነሳበት ምክንያት ማለት ነው። ያንን ምክንያት በምን ተአምር ነው እኛ ሰውየው ካልገለጠልን ወይም እግዚአብሔር መንፈስ ካልገለጠልን ወይም የእግዚአብሔር መንፈስ ካልሆን ልናውቅ የምንችለው? ከንግግሩ ልንገምት እንችላለን። ይሄ ሰውዬ እንትኑ motive ይሄን ሳይሆን አይቀርም ብለን ልንል እንጠረጠር እንችላለን። ግን ያን ጥርጣሬያችን 100% በዚህ ምክንያት ነው ማለት በእውነት ለእኔ በጣም አስደንጋጭ ነው። አብዛኞቻችን አሁን ሲሳደብ ሰምተናል ብለናል። አቤል አቡና ቅድም አንድ ወንድማችን እንዳለው እኔ ቃሉንም ለመጥራት ቢዘገንነኝም ያው የተባለ ነገር ስለሆነ ልድገመውና አንተ ሸርሙጣ እንደዚህ እንደዚህ ባዶ ራቁትህን የሆናችሁትን አሳያለሁ ምናምን ብሎ ከሆነ ይሄን ቃል ተጠቅሞ ከሆነ አዝንበታለሁ። ይሄ ምን ያህል በህገ መንግስታችን ያስቀጣል የሚለውን እርግጠኛ ሆኜ ስለማላቅ በዚህ ምክንያት ሸርሙጣ የሚለውን ቃል ስለተጠቀመ ታስሮ ከሆነ ይታሰር፣ ይጠየቅ። እኔ ቅሬታ የለብኝም። ምክንያቱም የዓለማዊውን መንግስት እንድናከብር የእግዚአብሔር ቃል ይናገራል። እኔ የምድራዊውን ትእዛዝ እቀበላለሁ፣ አከብራለሁ። ይታሰር በዛ ምክንያት ታስሮ ከሆነ። ነገር ግን የሚያደርገውን ነገር ከምን አንጻር ነው የሚያደርገው የሚለውን ለማወቅ የእግዚአብሔር መንፈስ መሆን አለብን ወይም ሊገልጽልን ይገባል። Motive ን አናውቅም። ስለዚህ የሚያደርገውን ነገር እንተቸው። ለምሳሌ ሐሰተኛ ነቢያትን ይናገራል። እሱ ሐሰተኛ የሚላቸውን ነቢያት ይናገራል። ከምን አንጻር ነው የሚናገረው? መጽሐፍ ቅዱስ ከዚህ የተነሳ ከዚህ የተነሳ እያለ ይናገራል። ዮናታንንም እንደሚናገር አውቃለሁ። በምን ምክንያት እንደሚናገር እናውቃለን። ይህንን መናገር ከመጽሐፍ ቅዱስ አንጻር ወንጀል ነው ወይ ስህተት ነው ወይ? ለምሳሌ አንድ ወንድማችን ምን አለ? በውስጥ ለእነሱ አይነግራቸውም ወይ ለ council ኡ አይናገርም ወይ የመሳሰለ ነገር በውስጥ እንድናደርገው ብለዋል። ይሄ መጽሐፍ ቅዱሳዊ ነው? በፍጹም አይደለም። ምክንያቱም ወንድማችን ታላቁ ሐዋርያ ጴጥሮስ በተሳሳተ ጊዜ፣ ሌሎችም ሐዋርያት በተሳሳቱ ጊዜ ጳውሎስ በአደባባይ ነው ግብዝ የሚል ቃል ተጠቅሞ ሁላ የተቸው። ምክንያቱም በአደባባይ የሚሰሩ ወንጀሎች በአደባባይ ካልተተቹ ለሌላውም ክርስቲያንም ሆነ በውጭ ላሉ ላላመኑ ክፉ አርአያ ነው የሚሆነው። ስለዚህ ነገሮችን በአደባባይ መተቸቱ መጽሐፍ ቅዱሳዊ ነው። ምክንያቱም ጳውሎስ እንዳደረገው፣ ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳደረገው አዕማድ የመሰሉትን ፈሪሳውያንና ሰዱቃውያንን አዕማድ የመሰሉትን ሌሎችንም ሰዎች በአደባባይ እናንተ በመቃብር በኖራ የተመሰላችሁ መቃብሮች እያለ፣ እናንተ እሪያዎች እያለ፣ እናንተ እባቦች እያለ በግልጽ ሊሳደብ ፈልጎ ነው አይደለም። ስለዚህ አቤል አቡና ክፉ ነገር ተናግሮ ሊሆን ይችላል። በእርግጠኝነት እኔም ማልቃወም ማልቀበላቸው ነገሮች አሉ። ግን motive ን ልተቸው አልችልም። እኔ እግዚአብሔር መንፈስ አይደለሁም። ስናገር ደግሞ በመረጃ መሆን አለበት። እሱ መረጃ ያለውን ለምሳሌ አቅርቧል። ለምሳሌ በዮናታን ላይ ልሳን ላይ ተሳልቆ የሚደንስ ቪዲዮ ለጥፎ ምናምን ምናምን ብላችኋል። ቪዲዮውን አይተናል። ያንን ቪዲዮ አቀናብሮ የሰራው አቤል አቡና ነው አይደለም። ሌሎች ምን ያህል እያፌዙብን እንደሆነ react ነው ያደረገው። በዛ ላይ አስተያየቱን ነው የሰጠው። እኛ እኮ የዓለም መቀለጃ መሳቂያ ሆነናል። በተለይ በልሳን መቀለጃ እስክናፍር ድረስ እስክንሳቀቅ ድረስ። እኔ በግልጽ ራሴን ልናገርና ሐኪም ነኝ፣ ዶክተር ነኝ። በሚያሳፍር ሁኔታ ብዙዎች እኔ ጴንጤነትን እስክደብቅ ድረስ ተፈውሰናል ያሉ ሰዎች እኛ ጋር መጥተው HIV stage 4 stage 3 diabetic የሆኑ ሰዎች ደግሞ እስከ chronic renal disease renal failure የሚባሉ እጅግ ዘግናኝ አሰቃቂ ለማከም አስቸጋሪ የሚሆኑ በሽታዎች አጋጥሟቸው መጥተው እኛ ጋር የሞቱ dialysis እንዲደረግ refer ያደረግናቸው renal transplant ወይም ደግሞ ለኩላሊት ንቅለ ተከላ የላክናቸው ብዙዎች አሉ። ጌታ ኢየሱስ ምሕረት ያደርግላቸው ይህንን ላደረጉ ሰዎች። በግልጽ ብዙ ሰዎች HIV positive የሆኑ ሰዎች ለረጅም ጊዜ መድኃኒት ሲወስዱ በምርመራ ሁላ እስካይገኝ ድረስ ቫይረሱ ሊጠፋ ይችላል። ይሄንን ነገር ትልልቅ የሚባሉ ሐሰተኛ ነቢያት ያውቃሉ። ስለዚህ ተፈውሰሃል ይሏቸዋል። ሄደው ሲመረመሩ negative ናቸው። እኔ personally advise ያደረኩት ጎረቤቴ አስተማሪ የሆነ መድኃኒቱን ትቶ ተፈውሰሃል ወንድሜ እባክህን ተው፣ ውሸት ነው፣ መድኃኒቱን ስለምትወስድ ከደምህ ውስጥ ስለጠፋ undetectable ሆኖ ነው፣ እባክህን ተወው እያልኩት እምቢ ብሎ ከዓመት በኋላ አልጋ ላይ ወድቆ ነው የሞተው። ወንድሞቼ አቤል አቡናን እንዳጸድቀው አይደለም። አቤል አቡናን በአካል አላውቀውም። መጥፎ ሰው ሊሆን ይችላል፣ ጥሩ ሰው ሊሆን ይችላል፣ አላውቀውም። ግን የሚያደርገውን ነገር እንደ እግዚአብሔር ቃል ነው የምፈትሸው። ሌላ ምሳሌ ልናገር። እኔ ባለትዳር ነኝ፣ የሶስት ልጆች አባት ነኝ። ባለቤቴም እንደዚሁ ነርስ ናት፣ የጤና ባለሙያ ናት። አንድ ቀን አንድ ታዋቂ ነብይ ቤታችን መጣ። Actually እኛ ቤት አይደለም ጎረቤት ነው የመጣው ሲያገለግለን። ከዛ እጁን ላይ ላይ ጫነና እግዚአብሔር አገልግሎትሽን እባርካለሁ ብሏል አለ። ያው ምንም አልመሰለኝም፣ ምክንያቱም ታገለግላለች። ትልቅ ቀሚስ የመዝሙር ልብስ ለብሰሽ እግዚአብሔር ያሳየኛል፣ choir ነው የምታገለግዪው፣ A choir ምናምን አለ። ባለቤቴ ፈጽሞ choir ገብታ አታውቅም። እኔ ባለቤቴን ያገባ የተገናኘ ነው ኮሌጅ ነው። ኮሌጅ እያለን የኮሌጃችን fellowship ውስጥ ዘማሪ ነበረች። ከዛ ውጪ አሁን አገልጋይ አይደለችም። ያም የሆነው ከ20 ዓመት በፊት ነው። እና ዛሬ የምታገለግይበት አገልግሎትሽን አሰፋዋለሁ እባርከዋለሁ ይላል ሲል ሁላችንም ደነገጥን። እንግዲህ አስበው፣ ትልቅ ሰው ነው፣ አገልጋይ ነው። ሰው ተሳስቶ ነው እንዳንል እዛ ቤት ውስጥ choir እንኳን አልነበረም። እንደዚህ ያሉትን አገልጋዮች አሰቃቂ ሰዎች ሲቃወም ሰምቻለሁ፣ እቀበላለሁ። ሌላው የጓደኛዬን ሐኪም HO ነው ወንድሙ አባቱ በ lung cancer ተያዘ። Advanced lung cancer ነው። ሳምባው ውስጥ ደም እየሞላ እኛ እየቀነስንለት ያን ደም እያወጣን ይጠራቀማል። ሆስፒታል advanced ነው፣ በቃ ኬሞቴራፒ ነው። እሱም ኬሞቴራፒውም ብዙም አይረዳውም። Palliative therapy ይባላል፣ ደጋፊ therapy ነው የምናደርግለት ተብሎ ኬሞቴራፒ እየወሰደ ያለውን በከተማችን ውስጥ ታዋቂ የሆነ በአዋሳ እጅግ ታዋቂ የሆነ አገልጋይ ጋር ወሰዱት። ቤተሰቦቹ የግድ ማሳየት አለብን ብለው በሚያሳዝን ሁኔታ ያለው ምን እንደሆነ ታውቃላችሁ? ስምህን ከዚህ በኋላ ባር እንትን ሐዋርያው ይሄ ከጳውሎስ ጋር የሚያገለግለው I mean በርናባስ ብዬሃለሁ፣ ገና ታገለግላለህ፣ ድነህ በወንጌል ትደርሳለህ። ምክንያቱም ሰውየው ወንጌላዊ ነበሩ። እና ኮንፈራንስ ሁሉ ተዘጋጅቶ አለታ ወንዶ ከተማ ላይ ኮንፈራንስ ተዘጋጅቶ ተመሰገነ። በወሩ ነው አባታችን እንዲህ አይነት አሰቃቂ ነቢያትን ሲቃወም እሰማለሁ።
Please ብሎ አሳጥረው ወደ ሌላ ውስጥ እየገባ ነው።
እሺ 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 ቆይ ቆይ እሺ አመሰግናለሁ።
አቶ ማርኮን ወደ ሌላ ውስጥ እየገባ ነው።
እሺ ልደመድመው።
ይሄ
ስለዚህ ይሄ በመረጃ እንደዚህ እያደረገ ሲቃወም እናንተ በግርድፉ ይሳደባል ብትሉ ሸርሙጣ ብሏል የሚለውን አሰቃቂ ነው፣ ሊጠየቅበት ይገባል። በወንጀል የሚያስጠይቅበትም ከሆነ ይታዘር፣ አዝንለታለሁ አልልም። ግን በመረጃ እናውራ። ወንጌል በአደባባይ እየተሰደበ ነው። በአደባባይ የሚያሰድቡንን እነዚህን አረመኔዎች ይቃወማል። እነሱን ለምን ተቃወምክ? በውስጥ ተቃወም ማለት ኢ መጽሐፍ ቅዱሳዊ ነው። አመሰግናለሁ።
ምናልባት
እሺ ማራናታም አዳዲስ ሰዎችም ስላሉ ማራናታም አለች ከስር።
አንድ ሀሳብ
ማራናታ ታውራና አማኑ እሰጥሃለሁ።
እሺ።
ማራናታ እሺ፣ ማይካቸውን ስላልከፈቱልኝ አማን ቀጥል።
Okay። እኔ በነገራችን ላይ ፊት ለፊት በመገሰጽ አምናለሁ። ምናልባት እዛ ጋር ቅድም ስናገር misunderstand ለዛ ነው እኮ እኔም እኮ ፊት ለፊት መገሰጽ ያለብህ ኢየሱስ ክርስቶስ ሐዋርያትን ፊት ለፊት አይደለም የሚገስጻቸው፣ እዛው ባሉበት ራሳቸው ውስጥ ሆኖ ነው የሚገስጻቸው ደቀ መዛሙርቱ። ጳውሎስም ሲገስጽ በህብረት በሆነበት ቦታ ነው የሚገስጻቸው እዛው ባሉበት እንጂ አደባባይ ወጥቶ
እዛው ባሉበት ራሳቸው ውስጥ ሆኖ ነው የሚገስጻቸው ደቀ መዛሙርቱ። ጳውሎስም ሲገስጽ
አዎ እኮ እሱን ነው ጥያቄ። ምናልባት ማን የገባ ድምፅ አለ መሰለኝ እና ሲገስጻቸው የሚገስጽበት perception ራሳቸው ጋር ነው። በህብረታቸው መሀል ሆኖ ፊት ለፊት ነው መገሰጽ ያለበት። እኔ እኮ ለእኛ ፊት ለምን ገሰጸ አይደለም እያልኩ ያለሁት። እኔ አልፎ የሚናገሩት ንግግር ቦታ ጭምር ክርስቲያኖች መንደር አይደለም። ባጭሩ እኔ 100% ልክ አይደለም ብዬ የተናገርኩት በነገራችን ላይ ከህብረት መንፈስ ስለወጣ ጭምር ነው። መጀመሪያ አንድ ሰው ትክክል ነው ለማለት ህብረት ውስጥ መሆን መቻል አለበት። እንዴ ፍሬዘር እኮ ይገስጻል እኮ በነገራችን ላይ ሲገስጽ አይቼው አውቃለሁ። ሌሎቹም እኮ ይገስጻሉ እኮ። ግን ለማረም የምታደርገው ከሆነ ለክርስቲያኖች እንዲህ እንዲህ የምታደርጉ ሰዎች ተመለሱን ልክ አይደላችሁም ብሎ እኮ መንገር እኮ አግባብነት ያለው ነገር ነው። እኔ እሱን በቀጥታ የገሰጽኩበት ያለ ማረጋገጫ አይደለም። አዛ እኔ ክርስቲያን ያልሆኑ ሰዎች ቤት ገብቶ ሲሳደብ ነው። እኔ በቃላ even ማህበርተኝነቱ ጭምር ጥያቄ ነው ለእኔ ቅደም ስትናገር ማህበርተኝነቱ። ምክንያቱም ቅደም እኮ ስጠቅስ እኮ አላስተዋልከኝም። ከማያምኑ ጋር በማይመች አካሄድ ማለት ለጋብቻ አይደለም ብቻ አይደለም ለጋብቻ ብቻ አይደለም ወይ በሆኑ ጎኖች ብቻ አይደለም፣ እንደዚህ አይነት ጥፋቶችም ጭምር ለሰዎች መሰናከያ የሚሆኑ አንድ፣ ሁለተኛ ክርስቲያን ባልሆኑት ማህበር ሄደህ ስለ ክርስቲያን ማውራት ማርኮ፣ እኔ እውነቱን ነው የምነግርህ፣ መቼም ትክክል ሊሆን አይችልም። በቃ 100% ልክ አይደለም፣ መጽሐፍ ቅዱስ ወይም አይደለም። መገሰጽማ ያው ሁላችንም እንገስጻለን እኮ። እኔ ራሴ እኮ ቅድም እኮ ስገስጽ ነበር። ዘይት የሚሸጡ ምናምን እያልኩ እኮ እኔ እኮ እየገሰጽኩ ነው። ግን ያለነው እዚህ ውስጥ ማህበርተኞች ነን፣ ክርስቲያኖች ነን almost። ስለዚህ የምንገስጸው ነገር እንዲመለሱ ነው። እነዚህ ሰዎች ልክ አይደለም፣ ይሄ የሚያደርጉት ነገር ልክ አይደለም እኮ እያለን ነው እኛም ራሳችን። ጥያቄው እኮ እሱ አይደለም። ሄደህ እዛ ማህበር ሄደህ ግን እንደዛ የምታወራ ከሆነ ጤናማ አይደለህም ነው ጥያቄ። እዛ ልትሄድ የሚገባው ወንጌል ልሰብክ ነው። እኔ አንድ ቀን ወንጌል ሲሰብክ አይቼው አላውቅም። እኔ በግልጽ ነው የምናገረው። ኢየሱስ ክርስቶስ ያድናል ብሎ ሲነግራቸው እዛ ውስጥ አይቼ አላውቅም። ብዙ የሚሰሙት ሰዎች አሉ። Even ከኛ በላይ ተቆርቋሪ ሆነው አሁን እየጠየቁ ያሉት ክርስቲያኖች አይደሉም ነው እያልኩ ያሉት። ለምን ሲባል ማህበርተኝነት ሁሉ ጥያቄ ነው ብዬ ስል normally ስለቆሙለት አይደለም። ስንት አገልጋዮቻችን ታስሯል እኮ። የጠየቀ ኦርቶዶክስ አይተህ ታውቃለህ? የጠየቀ ሙስሊም አይተህ ታውቃለህ? እንደው ሙስሊም እንደውም እዚህ ጉዳይ ውስጥ ጭራሽ አልገባም። ግን የጠየቀ ሰምተህ ታውቃለህ? የለም። አሁን ለምን ስለ አቤል አቡና ሲሆን እሪ ተባለ ነው ጥያቄ። ስንት አገልጋዮቻችን እኮ በመኪና ሲጎተቱ ተገለው እኮ አልተጠየቀም። ዩቲዩብ ላይ ስንት ቪዲዮዎች አሉ፣ ሚስቶች እያለቀሱ እየሰሯቸው ቪዲዮዎች። ስለ እነሱ እኮ ፍትህ ብሎ የጠየቀ እኮ ሌላ ቤተ እምነት የለም። እኛ ነን የጠየቅነው። አሁን እንደ ወንድም እኔ እንደ ክርስቲያን እንዲመለስ ነው የምፈልገው ብዬ እኮ ስናገር እኮ እንደ ክርስቲያን ነው የማወራው እንጂ እንደ ስራው አይነት ቢሆን ማህበርተኝነቱን ጭምር እኛ ውስጥ ነው ወይ ብዬ ለማለት ጥያቄ ውስጥ የምገባ አይነት ሰው ነው። እንደዚህ ሆኗል፣ እንደዚህ ሆኗል፣ እንደዚህ አይነት ስህተት ተፈጥሯል። ብዙ እኔ እኮ በገኛ እኮ ስጀምር እኮ ጠቅሼ ነው የጀመርኩት። ግን ማህበርተኝነታችንን መጀመሪያ መለየት አለብን። ስንገስጥ ስናርም ለእኛ ነው መሆን መቻል ያለበት። ይሄን ስል አደባባይ በሚዲያ ተናገረ አይደለም፣ የምንናገርበት motive ነው ጥያቄያችን። የምንገኝበት ህብረት ነው ጥያቄያችን። እንዴ ሁሉም እኮ ይገስጻል። በነገራችን እዚህ ቲክቶክ ላይ ያለ እንዳለ ስህተት ይገስጻል፣ ልክ አይደለም ይላል። ጥያቄው ግን የምናገርበት motive የምንናገርበት ቦታ ለማን address የምናደርገው ለማን ነው ነው ጥያቄ። እንዴ ከማያምኑ ጋር ሄደህ አፉን እየከፈተ በአደባባይ ነው ብለህ ትለኛለህ እንዴ? እዛ እኛ ህብረት ውስጥ ሆኖ እኮ ልክ አይደለም ቢለን ትክክል እኮ ነው፣ ይሄ ሰው መታረም አለበት ብለን አብረን ነው እንቆማለን። እዛ ሄዶ ግን የሚያወራ ከሆነ አንተ ቆይ የሆነ ሰውን ለማጣላት ስትፈልግ ምንድን ነው የምታደርገው? ቀስ አድርገህ ለጠላቱ ሄደህ ሚስጥሩን ነው ሾክ የምትለው አይደል? ለራሱ ግን ብትነግረው ልታርመው እንደሆነ ነው። ገብቶሃል? ይሄ ህብረት ውስጥ ያለነው ሰዎች ስለ አንድ አገልጋይ ሲነገር እየተራረምን እኮ ነው እኛ እንዲህ ስንነጋገር ራሱ። ጥያቄው ግን አደባባይ ላይ አያስጠው አይልም። ወንድም ቢበድልህ እንደውም ቀጥታ ራሱ ከበደለ መጀመሪያ ለራሱ ነው የሚለው መጽሐፍ ቅዱስ። ንገረው። ያ ሰው ብትፈርድበት ይላል ያ ሰው ሊመለስ ይችል ይሆናል፣ በፍርዱ ግን አንተ ላይ ይፈረድብሃል ነው ጥያቄ። እኔ አቤል አቡና ላይ የፍርድ ቃል አላወጣም። Even አሁንም ብጠየቅ እንዲፈታ ነው የምፈልገው ብትጠይቁኝ፣ ግን እንደ ክርስቲያን ነው ስለማስብ ነው እንደዛ ምለው። እንደ ትክክል ግን ከሄድን ትክክል አይደለም። መጥፎ ነገር እንዲደርስበት ትፈልጋለህ? አልፈልግም። ክርስቲያን ነኛ፣ በጌታ ነኝ። ነገር ግን ትክክል ነው ወይ ብላችሁ ካላችሁኝ ማለት እኔ ማንም በቃ እስቲ የሆነ አገልጋይ attack ተደረገ ሲባል በሚቆሙበት ለምን አልቆሙለትም? ማህበርተኝነቱን ከኛ ወደ ሌላ ያስኬደው ነገር አለ። በቃ ባጭሩ መናገር ስለሚያስፈልግ ፊት ለፊት መገሰጹንማ ስንቶችን ማናነሳቸው ስንት አይነት even በጣም old የምንላቸው ጭምር ፓስተሮች ጭምር ሲሳሳቱ አይተናል። በግልጽ እኔ ስም መጥራት ካስፈለገ including ፓስተር ቸሪ፣ እውነቱን ነው የምናገረው። በነገራችን ስም ጠርቼ ማውራት ካስፈለገ በግልጽ ገና ማህበርተኝነታቸውን ያለዩ ናቸው። በነገራችን በግልጽ ነው የምናገረው። ማህበርተኝነታቸውን ይለዩ። ከክርስቲያን ከሆኑ ከክርስቲያኑ ማህበረሰብ ጋር ነው መገናኘት ያለባቸው። እኔ ከክርስቲያን ማህበረሰብ ጋር ሲያወራ አይቼው አላውቅም። Church አለው። እኔ የ church እንደሆነ ምን እንደሆነ ሁሉ አላውቅም፣ እውነት ለመናገር ምን እንደሚማሩም ጭምር ማለት ነው። ቤተክርስቲያን ጭምር እንደውም በደንብ ብትመረምረው ራሱ ብዬ የማስበው ምክንያቱም የማርያምን ማሪነት የሚሰብክ ሰው፣ ዘፋኝነትን እውቅና ሰጥቶ የሚናገር ሰው አንድ ሰው ተናግሮት አያውቅም። አንድ ሰው እኔ ተችቶት አቤል አቡና ሲተቹ አይቻላቅ። እንደውም ራሱ እንደውም የሆነ ሰዓት ላይ ትንሽ ሊያወራ ሞከረ። በቃ featuring አይደለም፣ ይህ reality። በቃ እኛ እየተናገርን ያለ ነው አንድን ሰው ትክክል ነው ትክክል አይደለም የምንለው ከህብረት ከወጣ ትክክል አይደለም። ባጭሩ ከህብረት መንፈስ ከወጣ ስለምንም ያወራ በቃ ስለኛ ስለ ክርስትና እያወራ ከሆነ ደምረው የሚናገረውን ትክክል ነው ብለህ ትቀበላለህ። ማህበርተኝነቱን ለይቷል። ይሄ እኮ አልወጣም፣ physically እዛ ሄዶ እንትን አላደረገም እንጂ ህብረት የሚያደርገው የሚያወራው የሚሳደበው እኛ ማህበር ውስጥ ሆኖ አይደለም። በቃ የሚገስጸው እንደውም የሚሳደበው ብዬ ነው የምገልጸው። እንደውም attack የሆነ ንግግር ነው የሚናገረው። ምናልባት ማርኮ ቢኖር ኖሮ ደስ ይለኝ ነበር። ምክንያቱም ይሄን ነገር ግልጽ አድርጌ እንዲያስረዳኝ ጭምር እፈልግ ነው። የተሳሳቱ ሰዎች አሉ በደንብ እኔ እኮ እየነገርኩ ነው ያለሁት። በትክክለኛ አገልጋዮችን ግን አሁን ጠቅላላ የጨፈለካቸው ንግግር ውስጥ እንደዚህ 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 ሆኗል ብለህ 10 20 ነገሮችን ልጠቅስልኝ ትችል ይሆናል። In millions ታምራቶች በተሰራበት 10 20 ነገር ጠቅሰህ ስህተት ልታደርጉ አትችልም። የእግዚአብሔር ስራ ብዙዎችን ሲያድን አይቻለሁ፣ including የኔን እናትና አባት ሌላ ሩቅ ሳትሄድ ከምን እንደወጡ ስለማቅ ማለት ነው። ጌታ ይሰራል በትክክል። እኔ እናትና አባቴ ከየት እንደወጡ ስለማቅ ማለት ነው። እኔ ራሴ ከየት እንደወጣው ስለማቅ እና ማንናገረው ነገር አለ። አሁን ይሄ ሆኗል ይሄ ሆኗል ብለህ የሆነ ነገርን ጠቅሰህ in generalize አድርገህ hasty generalization ሰርተህ ቁጭ ማለት አይቻልም። በቃ ክርስቲያኖች ነን። ወንድሜ እንዲነካ አልፈልግም። አጥፍቶ እንኳን እኔ እኮ አሁን እንዲህ የሆነውን ነገር እያየው እንኳን መታሰሩን wish የማደርግ ሰው አይደለሁም። እንደ ክርስቲያን just እንዲመለስ ነው የምፈልገው፣ እንዲስተካከል ነው የምፈልገው። የእሱ መጥፋት ከአካል የመጉደል ያህል ስሜት ስለሚሰማኝ ማለት ነው። ስህተት እየሰራ እንኳን እንዲመለስ ነው የምፈልገው። ልፈርድበት አልሞክርም። ስለሰራው አንተ እንደዚህ ይሄ አረመኔ ይሄ እንደዚህ ምናምን ብዬ ልሞልጮ ሁሉ አልሞከርኩም። እሱ ግን እንደሚናገረው ከሆነ እውነት ለመናገር ግብረ መልሱ እንደዛ ነው የሚሆነው። ብዙዎች የሚሰጡ መልስ እሱ ሲላቸው በነበረበት አግባብ ነው። ብዙ ሰዎች ወደ ጌታ የመጡበትን ሰው ያ ሰው አንድ ስህተት ሲሳሳት ያንን ነገር ትልቅ አድርገህ ልታወራት፣ ማናችንም ከስህተት ውጭ አይደለንም። እኔንም አሁን ሳወራት ከስህተት ውጭ አይደለሁም። ሁላችንም እግዚአብሔር ገበናችንን ሸፍኖልን ያለን ሰዎች ነን እንጂ ብዙ እናጠፋለን። ጌታ ምሕረቱን ያብዛልን። እኔ ምለው እንደዛ ነው እና ወንድሞቼን አላስነካም። ባጭሩ ስነግርህ ማለት ነው። የትኞቹም ቢሆኑ በቃ ሲሳሳቱ እንዲታረሙ እንጂ እንዲፈነጩባቸው አልፈቅድም። እንዲታረሙልኝ ነው የምፈልገው። አካሌ ናቸው የቤተ ክርስቲያን እንዲመለሱ እንጂ እንዲወድቁ አይደለም የምፈልገው፣ እንዲሰበሩ አልፈልግም። ከተሳሳቱበት እንዲመለሱ ነው እና በጣም ግልጽ ማድረግ ስለሚያስፈልግ ነው ይሄን ነገር ምናልባት አጠንክሬ የተናገርኩት። ይቅርታ።
ተባረክ። እንግዲህ እግዚአብሔር ይባርክ። እዚህ ጋር እንግዶች አሉ። ዶኩ አለ፣ ፕሮፊት አለ፣ እንደውም እዚህ ጋር SWJ አለ፣ ኤምጌውም አለ። እስኪ ዶኩ አጠር ያለ ሀሳብ ወዲያው ተናግረን እንጨርስ የሚል ሀሳብ አለኝ። እስቲ ኬት ነው?
አመሰግናለሁ ፍርዬ ስለተሰጠኝ እድል። አማኑ ጌታ ኢየሱስ ይባርክ። በደንብ አድርገህ ነገሮችን በሚገባን አይነት መልክ ነግረህናል እና ቅድም እህታችን እያለችው የነበረችው ሌላ ቦታ ሄጄ እያየው ነበር እና even ሽጉጥ አለኝ እደፋለሁ፣ እኔ የመንግስት ሰራተኛ ነኝ፣ በየትኛውም ነገር ላይ እኔ ባለስልጣን ነኝ እና እሱን አሁን አስፈተዋለሁ መረጃ ብቻ ስጡኝ እያሉ በብዙ አይነት መንገድ እንዲህ አይነት ሀሳብ የሚያደርጉ ሰዎች ሳይ በጣም ነው የገረመኝ። እና የሚገርመው ነገር እንደኔ እንደ ግላዊ ሀሳብ ጨካኝ ሆኜ ምናምን ነገር አይደለም። አቤላ በጣም የምንወደው የምናከብረው ልጅ ነው። ማንም ሰው ከቤቱ እንዲጠፋ አንፈልግም። ግን የእሱ አካሄድ እኔ የእግዚአብሔር ሀሳብ ነው የምለው፣ ማለት ብዙ ለወንጌል እንቅፋት የሆኑ ብዙ ሐሰተኞችን ከእውነተኞች ጋር እየደባለቀ ወንጌል እንዳይመሰከር እንዳይነገር በተለያየ አይነት መንገድ ላይ tackle የሚሆን በጣም መርዛማ የሆነ ሀሳቦችን just ወደ ትውልዱ እየረጨ እንደነበረ አውቃለሁ። ሲጀመር ከነ ጀምሮ ማለት እና ቅድም አማኑ እያለ የነበረው ቤትህ ላይ መገሰጽ ካለብህ፣ መቆጣት መቆንጠጥ ካለብህ ቤትህ ላይ በእያንዳንዱ ነገር መናገር ትችላለህ። ግን ህብረትህን ከሌላ ከጨለማ ወገን አድርገህ በዛ አይነት መንገድ ሀሳብን ብትናገር ምናልባት ጥፋት ውስጥም ያሉ ሰዎች በአንተ ሀሳብ agree ላያደርጉ ይችላሉ የሚለው አይነት ነገር ስላለ ይሄ ልጅ እውነትም ለቲክቶክ መነገጃ ነው። Just ወንጌልን just እያቀረበ ያለው ልጁ አላወቀውም እንጂ በእያንዳንዱ ነገር እያወራ የነበረው ነገር በሙሉ ወንጌል ከሚመሰከር እውነተኛው ነገር ቃል ከሚወራ ይልቅ እዛ ቤት ላይ እንደዚህ አይነት ነገር አለ የሚል ነገር ሰው እንዲፈራ፣ ሰው ወንጌልን አጥብቆ መያዝ እንዳይችል በእያንዳንዱ ነገር tackle የሚሆንበትን ነገር ነበረ እየሰማን የነበረው። ሁለተኛው ደግሞ ሐሰተኛ ነቢያት ሳይኖሩ ቀርቶ አይደለም። እውነተኛ ማለት ሐሰተኛ ነቢያት እንዳሉ እውነተኛ ነቢያቶችም አሉ አውቃለሁ። በጣም አሳሳቾች አሉ። በጣም ትክክለኛ የእግዚአብሔርን ድምፅ የሚሰሙ ነቢያቶች አሉ። እነዚህ ነገሮችን ለመለየት ግዴታ ቤትህ ውስጥ ሆነ በእያንዳንዱ ነገር ክትትል የማታደርግ ነገር ከሆነ፣ አቤላ እኮ በየቦታው እኮ ከክርስቲያን ወገኖች ጋር ነበር የሚነጋገረው። እንዴት እናድርግ አይደለም፣ መፍትሄ እንፈልግ አይደለም እያደረገ የነበረው፣ የሆነ ነገር እናድርግ አይደለም እያለ የነበረው። ስለዚህ አሁን እነዚህ በሙሉ የሚንጫጩ ሰዎች አጠቃላይ ይህ በ comment አርበኞች በእያንዳንዱ ነገር ዘራፍ የሚሉ ክርስቲያን ወገኖች አይደሉም። ይሄ ማለት ምን ማለት መሰለ? እኛ ተንጫጭተንለት፣ እኛ እንደዚህ ያን ነገር አራግበንለት ይሄ ልጅ ወደኛ መመለስ እንችላለን። እኛ እንደሆንን ማስፈታት የምንችለው እኛ ካስፈታ ነው ይሄ ልጅ ቀጥታ የእነሱን ሃይማኖትን የሆነ ነገር ማድረግ ይችላል የሚል ህዝብ ነው ያለው አጠቃላይ እውነቱን ለመናገር ማለት ነው። አቤላ በቃ እንደዚህ አድርገናል፣ እንደዚህ ሆነናል፣ እንደዚህ ተፈጥረናል፣ እኛንን ያስፈታንህ በሚል አይነት መንገድ mood ላይ ሆነው የእግዚአብሔርን ቃል የእግዚአብሔርን ወንጌል በስፋት በዚህ ምድር ላይ እንዳይሰበክ የመጀመሪያው ጠንሳሾች እነዚህ በ comment አርበኞች ናቸው። ስለዚህ አይዞ ዘራፍ ዘራፍ የሚሉት በዚህ ሰዓት ላይ የእሱ እንትኖች አይደሉም፣ በሆነ አይነት ነገር ላይ ያሰቡለት አይደሉም። ልጁን ካለበት ብርሃን ካለበት የሆነ ነገር አሁን ከጥፋቱ አኳያ ላይ ወደ ራሳቸው አምጥተው የራሳቸውን ወገን ለማድረግ የሚጣጣሩ ናቸው። ይህ እነዚህ በሙሉ ማለት ነው የምታውቀው። እኔ እንደኔ ሀሳብ ግን እንደ ግል ሀሳብ ትክክል ነው፣ እግዚአብሔር ሀሳቡ ነው ብዬ ነው የማስበው። ምክንያቱም ብዙ ጊዜ እከታተለው ነበረ። አንድም ቀን ስለ እግዚአብሔር ቃል ተናግሮ አያውቅም። አንድም ቀን ማለት ነው። አንተ እኮ እየሰራህ ነው እኮ መተቸት ያለብህ፣ እየሰራህ እኮ ነው የማይሰሩትን ሰዎች የምታሰራው። ይሄ ሰውዬ በእያንዳንዱ ነገር ሁሉ በሙሉ ትችት ብቻ ማለት ነው። አይተች አይደለም የሚተቸው ቤቱ ላይ ነው። ወገን ማለት እንትን ቦታ ይለይልን ማለት እዚህ ቦታ ላይ ሆኖ just መቀመጫውን የሆነ ነገር አድርጎ እዛ ቦታ ላይ የሆነ ነገር ማድረግ የለበትም። ቅድም እያለ ነበረ ለጋብቻ አይደለም እኮ በማይመች አካሄድ አትሂድ ማለት ለጋብቻም አይደለም። ጨለማ ከብርሃን ጋር የሆነ ነገር ተደባልቀ የሆነ ነገር ስትሰራ እኮ የሆነ የተመረዘ ነገር ጭንቅላት ላይ ሊኖር ይችላል። ስለዚህ እነዚህ እንትን ላይ comment ላይም አሁንም ሚዲያው ላይም እያንጫጩት ያሉት ለመውሰድ ያላቸው ትግል ነው። የሃይማኖታዊ የሆነ ሽፋን ለመስጠት ያላቸው spirit ነው normally ማለት ነው እንጂ ወደውት አይደለም። አቤልን ወደውት አይደለም። የሆነ ነገር ምናምን ነገር የሆነ በቃ እንዲህ ምናምን ነገር አይደለም። ግን በቃ እነሱ ጫፍ ላይ ይዘው እኛንን እንደዚህ ያደረግንህ ለማለት አይነት ያላቸው tackle ልጁ just ካለበትም የነቀፋ የትችትም ስለነበረ ፕሮቴስታንትን ባለው አይነት ሁኔታ የሆነ ነገር እያደረገ ስለነበረ ያንን ስለሚያውቁት ይህ መርዝ በጣም እንዲከፋ ነው እንጂ በትክክለኛ ነገር ይህ ነገር አይደለም። ስለዚህ አቤላ መታሰሩ የእግዚአብሔር ሐሳብ ነው። እግዚአብሔር ወንጌል እንቅፋት የሚሆኑበትን ነገሮች በተለያየ መንገድ ሊያሳይ ይችላል። እኔ ጠልቼው ምናምን አይደለም። በሚናገረው በሚያወጣው ሐሳብ ግን በጣም ከተከፋውበት አንደኛው መንገድ እንደውም ቆየ ነው የምለው እኔ፣ እንደ እውነት ለማውራት ቆየ እንደውም ማለት ነው። በቃ ሰዎችን መዝለፍ፣ ሰዎችን ስማቸውን እየተጠራ የሆነ ነገር ማድረግ እኔ አልችልም። በእኔ ቢሆን ስሜን ያለ አግባብ በማጥፋት ብዬ ከስሼ ምናልባት ላሳሰረው እችላለሁ። እነዚህ ሰዎች ክርስቲያን ስለሆኑ ነው ዝም ያሏቸው ያሉት እስከ ዛሬም ድረስ ማለት ነው። ሌላው ቢሆን ግን እናውቃለን። አንድ የሆነች ነገር ተነካች ተብሎ የሆነች ጽናጽል ተነካች ብሎ እኮ እራይ እንደተባለ እኮ እናውቃለን። ሲጀመር ካህን ማለት ነው አይደለም እንኳን የሰው ስም ይቅርና። ስለዚህ ልጁ ወደውት አይደለም፣ ክርስቲያን አይደለም። አሁን እንደዚህ እብድ እያለ ያለው ቲክቶክ ላይ ፍሬ ብትሄድ ሌላ ቦታ ብታይ ሽጉጥ ይዘው ነው ቁጭ ብለው እስቲ በቃ እንደዚህ እስቲ ያድርጉት እያሉ Just በሌላ አይነት motive የሆነ ነገር እያደረጉ ያሉት። ስለዚህ እግዚአብሔር ሀሳቡ ነው የእሱ እንቅፋት የሆኑ ሰዎችን በዚህ አይነት መንገድ በራሱ መንገድ የሆነ ነገር የሚያደርግበት ነገር ነው ብዬ ነው የማስበው። በጣም አመሰግናለሁ ፍሬ።
እግዚአብሔር ይባርክ። እዚህ ጋር ሌላ ደሬም አለ፣ ፕሮፊት አለ። ደሬ ይቀጥል፣ ከዛ ፕሮፊት ትቀጥላለች፣ ዜዶም ትቀጥላለች።
ፍሬ ትንሽ ስራ ልገባ ስለሆነ ቢዜውን አንድ ሀሳብ ሰጥቼ ልውረድ።
Okay።
ፍሬ።
እሺ ደሬን አስፈቅደውና ናኒ።
እሰማለሁ። ፍሬ ሰላም ላንተ ይሁን።
ለሁላችን ይሁን። ናኒና ደሬ እስቲ ተስማሙና እድል አንዱ ለአንዱ ይሰጥ።
ስራ ልገባ ስለሆነ ትንሽ ትንሽ ሀሳብ ነው፣ ብዙ የማወራው ነገር የለም።
ምናልባት ዋይፋው ሊዘጋብኝ ነው። Okay በቃ ይቀጥልሽ።
እሺ አመሰግናለሁ።
እሺ።
በመጨረሻ እኔ የምለው ሀሳብ ብዙዎች ሰጥቷል። ማርኮን ትንሽ ተናግሮ ሄደ ነገር አልተመቸኝም ነበር። ስለ ሙያውም ገልጿል እንደዚህ ምናምን፣ ይሄ መሳለቅ ነው። Actually ምናልባት የጤና ባለሙያ ስለሆነ የታመሙ ሰዎችን ወንጌል ፈውሷቸው ገቢው ቀንሶም ሊሆን ይችላል። ሀሳቡን በዛ ተመርኩዞም ሰጥቶ ሊሆን ስለሚችል I don't know፣ አላቅም። But ወደ ዋናው ነገር ስመጣ ወንጌል ይፈውሳል። ተጸልዮለት እኔ ተጸልዮልኝ ድኜ አውቃለሁኝ። ከምን ከምን እኔ ራሴ ነኝ እግዚአብሔር ብቻ አላቅም። ምን ለመንትን ስለ አቤል ስመጣ ዮናታንን ቅድም እኔ የግለሰቦችን ስም personally መያዝ ትንሽ ስለማልወድ ነበር፣ ጥሩም ስላልሆነ አንድ በቅርቡ የለቀቀ ነገር አለ አቤል። ዮናታን አክሊሉን እኔ መልካም ወጣት ከሰጠኝ ነው መልካም ወጣት ካገኘሁት ነገር እኔን ከሱስ ዮናታንን ከድህነት ለውጧል የሚል ነገር ፖስቷል። አይታችኋል ሁላችሁም። ከዚህ በላይ መሳለቅ የለም እና አቤል መረን መስመር ነው የለቀቀው። እዚህ ውስጥ የሚጮሁ አህዛቦች አሉ፣ በጌታ ያልሆኑ ፍጡር አምላኪዎች እዚህ ውስጥ አሉ። ብዙ ብዙ ነገር እየጻፉ ነው። ጌታ ኢየሱስ ይድረስላችሁ፣ ለእናንተም ኢየሱስ ያድናል። የትኛውም እኛው ውስጥ ነን። እኛው ለእኛው ነው እኮ አሁን ጠላት እየሆን ያለ ነው። ወንጌል እንዳይስፋፋ፣ ወንጌል እንዳይዳረስ እኛው ጋር ነው፣ ከኛው ነው እንትን እያለ ያለውና አቤል ፈርህ ነው የለቀቀውና የእግዚአብሔር ፈቃድ ነው። አማኑ ገልጾታል። የእግዚአብሔር ፈቃድ ነው። ለአቤል መታሰር የእግዚአብሔር ፈቃድ ስለሆነ እግዚአብሔር አይቸኩልም፣ እንደኛ አይደለም። እነዛ በአደባባይ የተተቹም ክርስትና ይዟቸው ነው። ለሌሎች አስተማሪ ሞዴል እንሁን ብለው ነው እስካሁን ታግሶ የቆዩትና የእግዚአብሔር ፍቃድ ሆኖ አቤል ወደሚታረምበት ሄዷል። ቅቤ አይደለም፣ አይቀልጥም፣ ይታረም። በመጨረሻ ፍርዬ በጣም ወድሃለሁ፣ ግን የአቤልን background ላይ ለምን እንዳስቀመጥክ ባላቅም ቢያንስ መጽሐፍ ቅዱስ ብታደርግ መጽሐፍ ቅዱስ background ላይ የሆነ ነገር እዚህ ብዙ ሰዎች እየገቡ ነው። በዚህ አጋጣሚ ወንጌልን ማዳረስም ስለሚሆን ጥቅስ የምትሆን ነገር background ላይ ብታስቀምጥና comment ለማድረግ ነው። እወድሃለሁ። ዘመንህን እግዚአብሔር ይባርክ። ሰላም ዋልልኝ ወንድሜ።
ናኒ በሱ issue ላይ ስለሆነ ነው ማለት ውይይቱ በዛ issue ላይ ስለነበር ነው እንጂ ሌላ ጊዜ ሲጀመር እንደዛ አያደርግም። ጠፍቷል ፍሬ አሁንም።
Okay፣ አሁን ተራው የኔ ይመስለኛል።
እሺ ጌታ ይባርክ።
አቤል ማን ፍሬ ይሰማል?
ደሬ ቀጥል። ይሰማል ይሰማል።
እንዴት ነህ? ሰላም ነው? እግዚአብሔር ይመስገን እኔ ሰላም ነኝ። በጣም እያነሳችሁ ያላችሁት ሀሳብ ገንቢ ነው ብዬ አስባለሁ። በተለይ ወንድም አማኑ ያነሳው ሀሳብ ሁላችንንም ሊያስማማ የሚችል ነው። አቤል ላይ ጠላትነት የለብንም። አቤል የሚያነሳቸው ሁሉ ስህተት ናቸውም ብለን አናምንም። ምክንያቱም አቤል የሚያነሳቸው እውነቶችም አሉ። አቤል የሚያነሳቸው መስተካከል ያለባቸውም ነገር አሉ። ግን አቤል የሚያነሳበት motive ትክክል አይደለም ከሚሉት ወገን ነኝ እኔ። የሚያነሳበትን መንገድ የአቤል ዓላማ ትክክለኛ አይደለም። አቤል ዓላማው ማዋረድ እንጂ ማቅናት ስላልሆነ መጽሐፍ ሲናገር ወንድምህ በስህተት ጎዳና ቢገኝ አንተ ትክክል ነኝ ብለህ የምታስብ ከሆነ በየዋሃት መንፈስ አቅናው ነው የሚለው እና አቤል ለማቅናት ሳይሆን ለማዋረድ፣ ለማሳነስ ስለሆነ ሀሳቦቹን የሚያነሳው አቅጣጫ ስቷል የሚለው ሀሳብ ገዢ ነው። አቤል ይሄ ጊዜ ምናልባት እኔ እንደውም አቤልን እግዚአብሔር ይወደዋል፣ ራሱን የሚያይበትን ጊዜ ነው የሰጠው ብዬ አምናለሁ። ማለት በዚህ ጊዜ ውስጥ አሁን እሱ እውነትም እንደሚባለው በሕግ ጥላ ስር አርፎ ከሆነ በዚህ ጊዜ ውስጥ ከራሱ ጋር የሚነጋገርበት፣ ለብቻው አካሄዱን የሚፈትሽበትና ከእግዚአብሔርም ከሰውም ጋር ለመስማማት በእግዚአብሔር ቃል ውስጥ ራሱን ፈትሾ የሚወጣበት ጊዜ እንደሚሆን ተስፋ አደርጋለሁኝ። ብዙ ሀሳቦች ስለተነሱ፣ ብዙ ነገሮች በእህቶችም በወንድሞችም በኩል እየተነሱ ስለሆነ ነገር መደጋገም አልፈልግም። ሀሳቤ ግን ይሄ ነው። አቤል ይሄ ለሱ የእግዚአብሔር ጊዜ ነው ብዬ አምናለሁ። ለሱ ትክክለኛ እግዚአብሔር የሰጠው ጊዜ ነው። ራሱን የሚፈትሽበት ጊዜ ነው። ራሱን የሚያይበት ጊዜ ነው። ራሱን ወደ ትክክለኛ ማለት መቃወሙን አይደለም። አሁን እኔ የማየው እሱ ስህተተኞችን ስህተተኛ ነህ ማለት ስህተት አይደለም። ግን motive የሚያነሳበት motive፣ የሚናገርበት motive ያለው ዓላማ ከወንጌል አንጻር አይደለም። የሚያነሳውም ከወንጌል ማህበርተኞች ጋር አይደለም፣ ከወንጌላውያን ጋር አይደለም። ሐሳቡን እንኳን የሚነጋገረው ከዚህ አንጻር አቤል እንደተባለው ኦንላይን ላይ ያለውን ሽቀላ ወይም ደግሞ እዚህ ኦንላይን ላይ ያለውን ይሄ ስጦታ ምናምን መሰብሰቢያ ስላደረገው እግዚአብሔር የሚታረምበትን ጊዜ ነው የሰጠውና ወደ ራሱ የሚመለስበት ጊዜ ነው ብዬ አምናለሁ። ከዚህ በላይ ሰፊ ነገር ለጊዜው ማንሳት አልችልም። ተባረኩ።
ደርዬ እግዚአብሔር ይባርክህ። Prophet ወርቅ ያለች፣ ከዛ ዜዶ ይቀጥላል፣ አለሙም አለ። እሺ ወርቄ ቀጥይ።
ፍሬ ዮያ ሁላችሁ ሰላም ይሁን። Prophet ደሬ ሰላም ላንተ ይሁን። የእግዚአብሔር ሰው ሁላችሁ ስላላችሁ ቅዱሳኖች አማኞች ሆናችሁ ያለ ሆናችሁ ሁላችሁ የእግዚአብሔር ሰላም ለእናንተ ይሁን እያልኩ ወደ ጥያቄ እገባለሁ። እኔ ብዙ ጥያቄ የለም። በጣም ወንድሞቹን በጣም ብዙ ነገሮች እያወሩ ነበረ እና መጽሐፍ ቅዱስ ሲናገር ጨለማና ብርሃን ምን ህብረት አለ ይላልና በእኛ ዘመን ላይ በነገራችን ላይ መጽሐፍ ቅዱስ ታውቃላችሁን? ያቺ ጋለሞታ ሴት ወደ ሶምሶን መጣችና ያንተ ኃይል የት ነው፣ የት ላይ ነው አለ ብላ ጠየቀች። እና ሶምሶን ነገረ፣ ኃይሉን ጸጉሩ ላይ ነው አለ። ጸጉሩ ሲቆረጥ ኃይሉን ይደክማል አለ። እና በነገራችን ላይ ጨለማ ያሉ የጌታ ኢየሱስ ያልተቀበሉ እኛ መስመር ሁሉን ነገር እንደሚያዩ ያደረጉ በጌታ ናቸው የሚሉ ሰዎች ናቸው። እና ቅድም ወንድማሞቹ እንዳሉ እኛ ከአቤል ምንም አንድ ነገር ቅሬታ የለም። አቤል በብዙ ጊዜ ነው ነቢያቶች እየጨፈጨፈ የመጣው። ከሁለት አራት ከ4 ዓመት ከ5 ዓመት ሄዷል። ብዙ ዓመት ነው ብዙ አገልጋዮችን እየተቸ የመጣው። ይሄ ሁሉን ደሬ እንዳለ ውሸት አንልም። ከ10% አንዳንዱ ትክክል ነው፣ አንዳንዱ አሁን የባሰ በጣም እየበረታ እየበረታ መጣና ወንድሜ ነው እሱ መታሰርም ደስ እኔ ደስ የሚል ምክንያትም የለም። መታሰሩ ሰምቻለሁ። እሱ ስለታሰረ አይደለም። ነገር ግን በጣም እየበዛ እየበዛው እየበዛው የኛ ውይይቱ ምን እንደሆነ አላውቅም። በነገራችን ላይ ሁል ጊዜ ከጨለማ ላይ ያሉ ሰዎች ጋር ናቸው። ሁሉ ነቢያቶች እንደዚህ ነቢያቶች የሚተቹ፣ ነቢያቶች የሚሰደቡ በቃ ጨለማ ያሉ ሰዎችን ሰብስቦ ነው። የእኛ አሁን ቀጥታ ጴንጦች ፕሮቴስታንት ሃይማኖት የት ቀላል በቀላል በቤት መንገድ እንገባለን ከተባሉ እነኝህን ሰዎች ነግሯል። የእኛ እኮ በቤት መንገድ እኛ እንደማገኝ ነግሯል። ከፓስተር ሶፊ ጀምሮ ከእሷ ኋላ ያሉ ሁሉም ሰዎች እኮ አሁን በእኛ ላይ እየጨፍሩ ነው። ሰሞኑ አንድ ሴትዮዋ ከኦርቶዶክስ ማርያም እያሉ እየሰገዱ የነበሩ ሴትዮዋ ጉዱ ነው ያወጣች ሴትዮዋ። እኛ ጴንጤ ቢሆን ጉዱ ነበር እሷ ሴት ላይ ሚዲያ ሁሉ ላይ ሴትዮዋ የወጣች ጉዱ ማርያም ናት እያሉ እየሰገዱ የነበሩ ገድላ ሰው እየተቀበረች ከዋና ከቅብሩ ነው ያወጡ። እቺ ሴት በጣም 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 ስንት ዓመት ብዙ ሰዎች ከእሷ እየሰገደ እንደነበረ እዚህ ላይ የስሙት መንፈስ እየሰራ እንደነበረች ሴትዮዋ እያወሩ ነበረ እዚህ ምድር ላይ። እኛ ጴንጤ ቢሆን ይሄ ነገር ቀላል አይደለም። አሁን ሚዲያ ሁሉም ተለቀልቋል ማለት ነው። እሷ ሴትዮ አሁን እነርሱን ደብቋል። በነገራችን ላይ የእሷ ጉዱ አልተወጣም እስካሁን ማለት ነው። እኛ በምንድን ምን እንደሆነ አልገባኝም፣ ምን እንደሆነ አላውቅም። ይሄ ወንድሜ ምክር ይላል እንጂ እግዚአብሔር ቃል ስደብ አደባባዩ ላይ ጨለማ ክርስቶስ ያልተቀበሉ ሰዎች ላይ ቁጭ በልና ስደብ የሚል የለም። እንዳጋጣሚ እኔ ጥፋተኛ ስጋ አለኝ፣ መላክ አይደለም። ጥፋት ከሰራው አንድ ሰው ከውስጡ prophet እንደዚህ ነገር ትክክል አይደለም፣ ተመለስ፣ ጥሩ አይደለም ተብሎ መመከር መገሰጽ ትክክለኛ መንገደኛ እና ወርቄ እንደዚህ ያለች prophet እንደዚህ ሰረች እንደዚህ ሰረች። እኔ አንድ ጊዜ ገብቼ ነው የሚሰማው። አንድ ገብቼ እሰማለሁ። አንዱ ሰሞኑ እንደውም ከ2-3 ቀን በፊት እንደውም church ስግና ወደኛ ነው አለ። ወደኛ ነይ፣ እኔም ሰግቼ ነው ወደዚህ ገባ አላለም። Okay በቃ እንወያያለን፣ እንገናኛለን አልኩኝ። በቅርብ ጊዜ እንገናኛለን፣ እንወያያለን አልኩኝ። አያችሁ ሌሎቹ ወደ ሲ ገብቶ ሌሎቹ እንደዚህ ያደርግ እንደዚህ እንደውም ያላችሁ እናንተ መንገድ ትክክል አይደለም እንደዚህ። ምክንያቱስ እነኚህን ሰዎች ከእነርሱ ጋር ስላለ እውነተኛ ወንጌል የሚሰብክ እውነተኛ ኢየሱስ የሚሰብክ ተሰድቧል። በራሱ እነኚህን ሰዎች ላይ እግዚአብሔር ከዙፋኑ ይነሳ። እኛ በምንም ከማንም ጋር ቅሬታ የለም። ያኛ ሰዎች ጋርም ቅሬታ የለም፣ ቅሬታ የለም ከማንም ጋር እኛው። ስለዚህ ይሄ ነገር ሁላችሁን ጥሩ አይመጣም። ብዙ ነገሮች ወንድማሞችን አነስቷል። ጥሩ እንዳይመጣው መታሰሩ የተወሰነ ጊዜ ይታስራል፣ ይወጣል፣ ይታርማል። ምንም አይደለም። ከወጣ ያስተካክላል ብዬ አስባለሁ። ነገር ግን በእኔ አንድ ሰው እኔ ክርስቶስን ተቀብዬ ወደ ብርሃን ወጥቼ ከጨለማ ያሉ ሰዎች ጋር ውይይት ማውራት ማሳቅ በግፍተር ብሎ በስለ አበባ የሚሰጡ ብሎ ወደ ሲሄዱ ብዙ ሰዎች አሉ። ስለዚህ በዚህ ነገሮች ላይ ብንጠነቀቅ የምናገረው እኛ ነገሮችን ብንጠነቀቅ ጥሩ ነው። ራሳችሁ እኛ ራሱ እንታረም፣ እኛ እንታረም እና ጨለማ ያሉ ሰዎች ጋር ባይወያይ ጥሩ ነው። ወንድሜ ባይገዳ፣ ወንድሜ ባይሳደብ፣ አደባባዩ ላይ መጥቶ ባይሳደብ ጥሩ ነው። በስ ነገር ላይ እሱም እግዚአብሔር ያወጣ አእምሮ ይመለስና እሱ ብቻ አይደለም ሌሎቹም ብዙ ስላሉ ይመለሳሉ ብዬ ነው የሚያስቡ። Galatoomaa እግዚአብሔር ይባረክ። ፍሬ thank you አመሰግናለሁ።
እሺ ፍርያው
እሺ አሁን
ተቀምጫለሁ።
ሀብትሺ ሁለት ሰዎች አሉ።
አንድ ደቂቃ ትንሽ ሀሳብ አላስረዝመውም። ያው ለመሰለክ ያው በሰጡት ሀሳብ ላይ ተጨማሪ ሀሳብ እየሰጠን ነው የምንሄደው። እየተዳረበ ሲሆን የእኛም ሀሳብ እንትን እያለ ነው። ለምን አብረውኝ የነበሩ ልጆች ሁለት ሶስት እድል ሲያገኙም ስለነበረ ነው። እና አንድ ደቂቃ ባልበዛም ከዛም ያለፈም አላወራም። እኔ ትንሽ ሀሳብ የምሰጠው ጉዳይ ላይ አቤል አቡና ምን ጊዜ ምን ሀሳብ ሲናገር በማስረጃ የእሱን ሀሳብ መቋቋም ያቃታቸው ሰዎች ናቸው። አቤል ወንጀለኛ ነው፣ መታሰር ያለበት። ቅድም ብያለሁ፣ ማንም ከህግ በታች ነው። በትክክለኛው መጥሪያ ተጠርቶለት መታሰር ይችላል። አቤል እኮ አልታሰረም እኮ። አቤል የሆነ ጥቅማቸውን በነካባቸው ሰዎች ነው ታስሮ ምንድነው ታስሮላ አይደለም ታግቶ ወደ ሆነ ቦታ ተቀምጦ ያለው እንጂ በትክክለኛው ካጠፋ ሊታሰር ሊቀጣ ግድ ነው። ሁለተኛ ሀሳብ ደግሞ ላነሳ የፈለኩት እዚህ ውስጥ ማለት ነው እንትና የጨለማ ልጅ እንትና የብርሃን ልጅ ምናምን የሚባል ነገር የለም። በመጀመሪያ ደረጃ በቃ የዲያብሎስን ልጆች ከፍሬዋቸው ታውቁታላችሁ ነው የሚለው መጽሐፍ ቅዱስ ማለት ነው። እና እኔ በጣም የሚገርመኝ ምን አለ እንትን ብሏቸው ቢተች የሚባል ጉዳይ አለ። እንኳን church ከፍተው ተቀምጠው ወይ የእዩን ዘይት ይዘው ማለት ነው እርር ድብን በሉ ይኸው የእዩን 3 እጥፍ ተቀብቻለሁ ብሎ ራሱ ላይ ዘይት እያፈሰሰ ነብይ ነኝ ብሎ ታፔላ እኮ ራሱ ወሻለሽ እንዲሆንላል እንዲሆንላል ብሎ በስሙ የሚነግድ ነብይ የበዛበት ዘመን ነው ያለው። ቅድም የተነሳ ሀሳብ አለ። ምንድነው እሱ?
አቤል ለ coin ነው እንደዚህ ነው ቲክቶክ ላይ ተቀምጦ መተዳደሪያው ተብሎ የተነሱ ሀሳቦች አሉ። በጣም የሚገርመኝ ነገር አቤል እኮ ቢያንስ ባመጡት ሀሳብ ላይ ገልጦት እውነታውን ከእግዚአብሔር ቃል ተናግሮ ያመነበት ሰው ነው coin ሊሰጠው የሚችለው። የሚገርመው ግን በጌታ ስም church ከፍቶ ትፈወሳለህ፣ ትድናለህ፣ እንዲሆንልሃል ብሎ በስሙ የሚነግደው እሱ አያሳፍርም? በጣም የሚገርመኝ ነገር በስሙ እኮ በስሙ መጽሐፍ ምንድን ነው የሚለው? በመጨረሻው ዘመን ለሕዝብ የማይራሩ መንጋዎች ይነሳሉ ተብሎ እንደተጻፈው ነው ሁላ የሚመስለኝ በግሌ ማለት ነው። ለምን የሚራራ ነብይ ነው ያለው? እንዲህ ትሆናለህ ብሎ ሰብስቦ ጠርጎት የሚሄድ ነብይ አይደል እንዲ ያለው? ቲክቶክ ላይ እኮ ምን አረ እንደዚህ እኮ አይደለም ያልሆነ ትንቢት እንኳን ሲመጣ ተው ስንላቸው አይደል እንዴ block አድርገው የሚያስወጡ? እንዴት አድርገን ነው የምንገስጸው? በመጀመሪያ ደረጃ ቅድም አማኑ ያነሳው ሀሳብ ጥሩ ነው። ምንድነው? ከማያምኑ ሰዎች ጋር ነው። አንዳንዴ ጨለማ ብርሃን ብለን ባንጠቀመው እሱን ሀሳብ ጥሩ ነው። ከማያምኑ ሰዎች ጋር ሆኖ ነው እየተናገረ ያለው ባለው ጉዳይ ላይ መልካም ሀሳብ፣ ደስ የሚል ነገር ያነሳው ነገር አለ። ምንጊዜም ለምሳሌ አማኑን እኔ እየገፋሁት የሆነው ሲገፋ ሀሳቡን እኛ እንደምንፈልገው አይነት ሀሳብ ካልሆነ ሌላ ሰው የሚያቀርበውን ሀሳብ ሳንቀበል ሳንቀበል ስንቀር ያ ሰው ወዴት ነው የሚሄደው? ወደሚቀበሉት የእሱን ሀሳብ ወደሚጋሩት ሰዎች ነው። አሁን በዚህኛውና በዛኛው ቤት ብዙ መጨቃጨቅ ውስጥ አለመግባባት የሚመጣው የምንወደደውም እንዴት ነው? ፕሮቴስታንት ሆነን ኦርቶዶክስን ስንሳደብ ነው ብዙ የፕሮቴስታንት ደጋፊ የምናገኘው። ኦርቶዶክስ ሆነን ፕሮቴስታንትን ስንሳደብ ነው ብዙ የኦርቶዶክስ ደጋፊ የምናገኘው። እና ነገሮች ሁሉ እኛ በምንሰማቸው እኛ ውስጣችንን በማይቆጠቁጠን መንገድ ነው ስንሰማው ደስ የሚለን አይደለም። በመጀመሪያ ወንጀል ነው ሲባል፣ አቤል ስህተት ነው ሲባል ከቅድም ጀምሮ comment ም እየጻፉ ነበር። አቤል ስህተት ነው የተባለበትን ሀሳብ በማስረጃ አንድ ሰው ያነሳው ሀሳብ አለ። ዮናታንን እውነት ነው። በዮናታ እግዚአብሔር ተጠቅሞበት ብዙ ሰዎች እሱን ሀሳብ እኔ አልስማማም። ትክክል ነው። አቤል አቡና እሱን ባቀረበው ሀሳብ ላይ እኔ አልስማማም በግሌ። እና አንዳንዴ ስንተችም ትክክል እየመሰለንም ትክክለኛ ሰዎችንም እየተቸንበት የምንሄድበትም መንገድ እንዳለ አምናለሁ። እና ወደ መጨረሻው ሀሳቤ ስመጣ አቤል አቡና አሁንም ሕግ የሚፈልገው በማስረጃ ከሆነ መቀጣት ካለበት ይቀጣል። ግን በህጋዊ መንገድ አይደለም። ታፍኖ ነው የተወሰደው። እንደው በፊት ሲባልም እንደሰማሁት ሀሳብ አሁን አሁን እውነት እየመሰለኝ የመጣው ራሱ ሐሰተኛ ነቢያቶች የራሳቸው ማሰሪያ የራሳቸው መግረፍ ያላቸውን የተባለው ነገር እንደውም ዛሬ ነው ያረጋገጥኩትኝና ገቢ ጉተማ ነው ወስዶ ራሱ ወደ ራሱ መስሪያ እስር ቤት ያስገባው ነው እና የሚባለው ትንሽ ትክክለኛ ከሆነ ወደ ትክክለኛው ቦታ መጥቶ መቀጣት አለበት ነው የምለው። አመሰግናለሁ።
እሺ ፍሬ የለም መሰለኝ። ሌላ ሰው እስቲ እድል ያላገኘ እና ተናገር።
እሺ ዜዶ እዚህ ጋር እድል ያልደረሳቸው ስላሉ በጣም ይቅርታ አድርጉልኝ። ዜዶና አለሙ አሉ እየጠበቁን ነው። አቤነዘርም አለ። ዜዶ አጭር አጭር አድርጋችሁ ብትቀጥሉ መልካም ነው። ዜዶ እሺ፣ ዜዶ ከሌለ አለሙ ቀጥልልኝ።
Okay፣ ዜዶ ገብቷል መሰለኝ። እሺ።
እሺ ዜዶ ካለ ቀጥል፣ ከሌላ ቀጥል አለሙ። ዜዶ አለ?
አመሰግናለሁ። የለም መሰለኝ። በቅድሚያ ያው ሁላችሁም ተባረኩ። በጣም ነው ደስ ያለኝ እና በእርግጥ ወንድሜንም አመሰግናለሁ ፍሬዘር ቤት ስላስገባኝ። እዚህ ደግሞ ስታወሩ የነበራችሁ ሀብትዬም ሌሎቻችሁም እንግዲህ በብዛት አንተ ስታወራ ነው የገባሁት እና ተባረኩ። በጣም ነው ደስ ያለኝ እና እኔም ያው እንደ አንድ ፕሮቴስታንት እምነት ተከታይ የራሴ view ይኖረኛል ማለት ነው። ይከታተል ነበረ ረዘም ካለ ጊዜ ወዲህ ማለት ነው። አቤልን የሚያቀርባቸውን ነገሮች ሚዲያ ላይ መጽሐፍ ቅዱስን አስደግፎ መቃወም ያለበትን ሲቃወም፣ መደገፍ ያለበትን ሲደግፍ ይከታተል ነበር እና በጣም የተወደደ ወንድም ነው እና ዛሬ ደግሞ ድንገት ነው መታሰሩን እውነቱን ውሸት አላውቅም የሰማሁት። አንደኛ ነገር ታስሮም ከሆነ መታሰር ለእውነተኛ የእግዚአብሔር አገልጋዮች አዲስ የጀመረ አይደለም። አዲስ የጀመረ አይደለም። እኛ ኢትዮጵያ ውስጥ ያሉ በተለይ አሁን እዚህ ቲክቶክ ውስጥ ሚዲያ ላይ ካየህ profile በጣም prophet የሚል ነው የሚበዛው እና ምናልባት I'm sorry to say this word ማለት ነው። እነሱ እንደሚሉት መታሰር የኃጢአት አይደለም። ብዙ ጊዜ ሰው ለያዘው እምነት ሲል ይታሰራል። ከዛም ደግሞ ሲመረመር ይፈታል። አቋም ያለው ልጅ ነው። አንድ መጽሐፍ አነብ ነበር የሚገርምህ ሰሞኑን ማለት ነው። እውነትን እንደምናገር ሰው የሚጠላ ሰው የለም ይላል። በተለይ በዚህ በመጨረሻው ዘመን ላይ ማለት ነው። እኔ እሱ ልጅ ክብር የሚገባው እንደ ፕሮቴስታንት ተከታዮች ክብር የሚገባው የእግዚአብሔርን ቃል አላስደፍር ያለ፣ የእግዚአብሔር ቃል ሲደፈር ምናልባት የእግዚአብሔርን ቃል እያገለገልን ነን የሚሉትን የደፈረ ሊሆን ይችላል እንጂ በዚህ ደረጃ ምንም የሚያስተቸውም የሚያሳስረውም ነገር ያለ አይመስልም እና ቢታሰርም ክብሩ ነው፣ ክብሩ ነው። ውሸት ሲጋለጥ ሁሌም እውነት ላይ ዘመቻ መክፈቱ የማይቀር ነው እና ነቢያትን ይቃወማል፣ እከሌን እንዲህ ይላል። አንድ ሰው የእግዚአብሔርን ቃል ደግፎ የእግዚአብሔርን ቃል የሚጥሱ ነቢያትን መቃወም በእግዚአብሔር መንግስት ጽድቅ ነው፣ ጽድቅ ነው። ትንቢት የተናገረን ሁሉ ጌታ ይባርክህ። በተለይ መልካም ቃሎች የሚናገሩ ሰዎች የበዙበት ዘመን ነው። ሲሳሳት ግን በእግዚአብሔር ቃል ሞግቶ አንድን ሰው እንዲህ አታርግ፣ እምቢ ካለ ደግሞ እከሌ ሐሰተኛ ነው፣ የእግዚአብሔርን ቃል በጣሰ መንገድ፣ እግዚአብሔርን ቃል በማይቀበል መንገድ እየሄደ ነው ብሎ ማጋለጥ ይሄ እርስ በርስ መወራረድ አይደለም። ከምንም በላይ ውስጣችን ያለው ክርስቶስና የምናገለግለው የእግዚአብሔር ቃል እግዚአብሔር ሊቀድም ስለሚገባ እኔ በዚህ angle ነው የማየው ወንድሜን ማለት ነው። ታስሮም ከሆነ ክብሩ ነው። አንዳንድ ሰዎች ከታች ጌታን ተቀብሎ ይውጣ ተጠምቆ ይውጣ የሚል ብዙ እንትኖች ሰማለሁና እኔ ብዙ አላወራም እና እግዚአብሔር ምሕረት ያድርግላችሁ። አንድ ሰው ታሰረ ከተባለ እንደሞተ ሰው ከበሮ አንስቶ መደለቅ ምናምን ቢቃጣችሁ፣ በተለይ እኔ በጣም ይቅርታ፣ በተለይ ይሄ prophet በሚል profile ያላችሁ ሰዎች ዞራችሁ ራሳችሁን ብታዩ ይሻላል። በተለይ ኢትዮጵያውያን ማለት ራሳችሁን ይኸው የሆነውን ነገር ሁሉ እኔ እንትን አድርጌ ነው እኔ እንዲህ ብሎ ነው የምትሉት ነገር እኔ ሲጀመር በቃ ነቢይ ከሆናችሁ ራሱ ካላችሁ quality የሚያወርዳችሁ ነገር ነው እና ወንድሜን ደግሞ እግዚአብሔር እንዲረዳው አብረን እንጸልይ እላለሁ። በአጭሩ አመሰግናለሁ።
ትንሽ ሀሳብ ልስጥ።
አሌ እግዚአብሔር ይባርክ፣ እግዚአብሔር ይባርክ። አቤኒ።
እሺ።
ትንሽ ሀሳብ ልስጥ።
ሰላም ለእናንተ ይሁን ወንድሞቼ። ፍርዬንም በጣም አመሰግናለሁ ስለተሰጠኝ እድል። ጌታ አብዝቶ ይባርካችሁ። በተነሳው ርዕስ ላይ የኔም ምልከታዬን ማስቀመጥ እፈልጋለሁ። ብዙውን ጊዜ የሚናገር እንደ እግዚአብሔር ቃል ይናገር ስለሚል እንደ እግዚአብሔር ቃል ብንናገር ሁላችንም መልካም ነው። እንኳን ታሰረ መታሰር አለበት ምናምን የሚሉ ወንድሞች ትክክል አይደለም፣ ትክክል ነው ብዬ አላምንም። መታሰር ማረሚያ ቤት ነው። ሰው ታርሞ የሚወጣበት ራሱን ቢያንስ የሚያይበት ነው። እሰይ የምንለውም የምናጨበጭብለትም ጉዳይ አይደለም። ወደ ዋናው ነገሬ ስመጣ አቤል አቡና የሚቃወመው ሐሰተኞችን ነቢያት ነው። እኔም የሐሰተኞች ነቢያት ተቃዋሚ ነኝ፣ እቃወማለሁ። ሐሰተኞች ነቢያት ተብሎ በተነሳ ቁጥር እኔም ብለው ይነሳሉ። የተባለው ሐሰተኞች ነቢያት ነው። ሐሰተኞች ነቢያት ስለ ሐሰተኞች ነቢያት ሲወራ ነብይ ነኝ ብሎ የለጠፈ ሁሉ ይነሳል። ዘንድ ሐሰተኞች ለመሆናቸው ራሳቸው ይመሰክራሉ ማለት ነው። አቤል አቡና ሲናገር በማስረጃ ነው። የተቃወመው ሐሰተኞች ነቢያትን ነው። በዚህ ከአቤል አቡና ጋር አቋሜ አንድ ነው። ነገር ግን አቤል አቡናም ቢሆን የምነቅፍበት ነገር ደግሞ አለኝ። እንደ አካል እንደ ወንድም የምነቅፍበት ነገር አለኝ እና ምንድን ነው በተለይ ይህ ቅርብ ጊዜ የሚያደርጋቸው acting ኦች እኔ እንዳውም የወንጌል ጠላት ብዬ ተናግሬዋለሁ እና ከኦርቶዶክስ ወንድሞች ጋር ሆኖ ሶስት የተጠቀማቸው ቃላት መቼም ቢሆን አልስማማ። ጴንጤ ሌባ ነው አለ፣ በሚዲያ ነው ያለው። ቀለሜ አይተንፍሱ ብሎ በማብሸቅ ሰውን በሚያናድድ መልኩ፣ ምክንያቱም ኤርሚያስ አበበ በዚህ ስም አትጥሩኝ፣ በቃ አልፈልግም፣ አልወደውም ብለዋል። በማይወደው ለብሽሽቅ ቀለሜ አይተንፍሱ ሌባ ነው፣ ትዝታው ሳሙኤል ሌባ ነው ብሎ የሰራቸው ቪዲዮዎች በምንም መልኩ ethics የጎደላቸው ትክክልም ያይደሉ ነገሮች ናቸው። በተለይ ደግሞ ቅርብ ጊዜ ያመጡት አንዳንድ ሰዎች በኦርቶዶክሶቹ ዘንድ ለመወደድ ብለው ሲያሽቃብጡ የሚጠቀሟቸው ቃላቶች አሉ። እኔ የትኛው ጴንጤ ማርያምን እንደሚጠላ አላውቅም። የትኛው ጴንጤ ኦርቶዶክስን እንደሚጠላም አላውቅም። የምንጠላው እኔን ጨምሮ፣ እኔ ለምሳሌ አባቴ ኦርቶዶክስ ነው፣ እናቴ፣ ወንድሞችና እህቶችም ኦርቶዶክሶች አሉኝ። ሁሉ ቤተሰባችን የዳነ አይደለም። ነገር ግን ከኦርቶዶክስ የምንጠላው ትምህርቶቿን ነው የምንጠላው። Clear መታወቅ አለበት። ትምህርቶቿ የሚጠሉ ናቸው። የሚጠሉ ትምህርቶች አሏት። ትምህርቱን ነው እንጂ ወንድሞቻችንን አይደለም የምንጠላው። ስለዚህ ያንን በብሽሽቅ በሆነ መልኩ አቤል አቡና ያደርጋቸው የነበሩ ቪዲዮዎች ደግማችሁ ማየት ትችላላችሁ። በምንም መልኩ ትክክል ነው ብዬ አላውቅም። ጥላቻም እየገባበት ያለ የሆነ ነገር ውስጥ የገባ ይመስለኛል። ነገር ግን ከዚህ በስተቀረ አቤል አቡና የሚነቀፍበት የሚተችበት አንዳች ነገር የለም። ፓስተሮቹ፣ የቤተ ክርስቲያን መሪዎች፣ ስፍራ የያዙ ታላላቆች ዝም ባሉበት ዘመን ስለ እውነት የሚጋፈጥ እንደሱ ጸጋ ይብዛለት። የዘመኑ ሚኪያስ ብለን ልንጠራው የሚገባ 400 የባኦል ነቢያት፣ 450 ሐሰተኞች ነቢያት በኤልዛቤል ማድ በሚበሉበት ዘመን፣ በእኛም ዘመን ደግሞ የእህቶች የወንድሞችን ትዳር የሚያፋቱ ወንበዴዎች prophet የሚል ለጥፈው በሚናገሩበት ስለ አብና ወልድ ሲጠየቁ የማይመልሱ፣ ሁለቱን የክርስቶስ ባህሪ ተብለው ሲጠየቁ የማይመልሱ ስራ ፈቶችና ግብዝ አሰናካዮች የእግዚአብሔር ቅድስና የእግዚአብሔር ጽድቅ ሳያውቁ ነቢይ ይላሉ። ነቢይ እኮ የእግዚአብሔር ትምህርቱ ሲሰደብ፣ የእግዚአብሔር መንገድ ሲነቀፍ፣ የእግዚአብሔር ክብር ሲጣል no ብሎ የሚሟገት ኃጢአተኞችን እየገሰጸ ወደ ጽድቅ የሚመልስ ነው እንጂ በእኛ ዘመን ግን 80% የምናያቸው የሚያጭበረብሩ ስራ ፈት ወንበዴ አጭበርባሪዎችን prophet ብለው የለጠፉትን ማጋለጥ ጽድቅ እንጂ ኩነኔ አይደለም። ምክንያቱም መጽሐፍ ቅዱስ ምንድን ነው የሚለው? እስኪ ሁለተኛ ጴጥሮስን እንመልከተው። ሐሰተኞች ነቢያት በሕዝቡ መካከል ነበሩ፣ በእናንተ መካከል ሐሰተኞች አስተማሪዎች ይሆናሉ፣ የዋጃቸውን ጌታ ክደው ኑፋቄን በሕዝቡ ዘንድ ያሾልካሉ ካለ በኋላ መገለጫቸውን ልናገር ይልና ብዙዎችን በመዳራታቸው ይከተሏቸዋል። በእነሱ ጠንቅ የእውነት መንገድ ይሰደባል፣ ገንዘብንም በመውደድ ይረቡባችኋል ይላል። አሁን ይሄንን ቃል ውሰዱና እኛ ሀገር prophet ብለው የለጠፉትን መዝኗቸው። በዚህ ያላሟሉት መስፈርት ምንድን ነው? አንደኛ የሚከተሏቸው እነማን ናቸው? ሁለት የሚያስተምሩትስ ምንድን ነው?
ሶስተኛ የህይወት አቋማቸው ቅድስና ነው፣ ንጽህና ነው የምትሰሙት? ባልና ሚስት
ምናልባት ድምፅ እየተሰማኝ አይደለም አቤኔዘር።
እያለያዩ አይ እሺ፣ መብራት ተቋርጦ ነበረ መጣ፣ data ከፍቻለሁ። እያለያዩ የአረብ ሀገር እህቶችን በውሸትና በግምት ትንቢት እየበዘበዙ እየዋሹ እየሸቃቀጡ በዚህ ዘመን እንዳውም በዚህ ጉዳይ ዝም የምንል አገልጋዮች በደለኞች ነን እንጂ በዚህ ጉዳይ አቤል አቡና የሚመሰገን ብቻውን የሚጋፈጥ ወንድም ነው። በዚህ አሁንም ደግሞ የተያዘበት መንገድ አስቀድሞ በለጠፈ ቪዲዮ እንዳየሁትም ትክክል ነው ብዬ አላምንም። ማገት ቀድሞ ሲናገረው እንደነበረ እያንዳንዳቸው በ guard ነው የሚሄዱት። ሐሰተኞች ነቢያት አጃቢ አላቸው። ከጀርባቸው ሌሎች ባለስልጣኖችም እንዳሉ ይታመናል። በገንዘብ ሁሉንም ማድረግ እንዲችሉ የሌሎችን አፍ ለማዘጋት ስለሆነ ለነሱ መልእክት አለኝ። ሐሰተኞች ነቢያት ሆይ እውነትን ልታስቆሙ አትችሉም። አቤላ ብታስሩት አቤላ 100 አቤላ አፍርቷል። ነገ ይወጣል። ቢሞትም መስራት ያለበትን በጊዜ ስራውን ሰርቷል እንጂ አቤላ በመታሰሩ ደስ አይበላችሁ፣ አትጨፍሩ። እኔም አቤላ ነኝ። ስለዚህ ወንድም ነው አካል ነውና ሐሰታችሁ ልታስፋፉ አትችሉም። እውነት ይሞግታችኋል፣ እኔም እሞግታችኋለሁ። ሌሎች ደግሞ ይነሳሉ። ክፉ ስራችሁ ተመለሱ፣ ከክፉ ስራችሁ ከውንብድናችሁ ተመለሱ። የእግዚአብሔርን ቃል ተማሩ። ከመናገራችሁ በፊት ምን እንደምትናገሩ እወቁ። ቲክቶክ እገሌ mic ሽን ክፈቺ፣ ጌታዬ ልብሽን መሻት ይሰጥሻል፣ የግምት ነውረኛ ነገር እየተናገራችሁ ለአሕዛብ ወንጌል እንዳንናገር በር የዘጋችሁ የጌታ ጠላቶች እናንተ ናችሁ። ደግሞ መንፈስ ቅዱስን የሰደበ ስርየት የለም የሚል ያለ ቦታ ያለ አውዱ ጥቅስ ትጠቅሳላችሁ። ውሸት፣ የሐሰት ትንቢት መናገር መንፈስ ቅዱስን መሳደብ እንደሆነ ልነግራችሁ እፈልጋለሁ። ኪስ ወለድ እግዚአብሔር ትልቅ አምላክ ነው፣ አይዘበትበትም፣ የከበረ ነው። መቼ እንደሚናገር ምን እንደሚናገር ማወቅ ከፈለጋችሁ የማይነርና ፕሮቬ ነቢያት እዩ፣ መልእክቶቻቸውን እዩ፣ ምን እንደሚል መቼ ትንቢት ይናገሩ እንደነበረ ትንቢታቸው ምን እንደነበረ ተመልከቱ። ወደ እግዚአብሔር ቃል ተመለሱና የክትትል ትምህርት ተማሩ። ሐሰተኞች ነቢያት ሆይ፣ የቲክቶክ ሐሰተኞች ነቢያት ሆይ፣ አቤላ ቢታሰር እኔ አለሁ፣ እኔም አልለቃችሁም፣ እውነትም አይለቃችሁም። ጽዋችሁ የሞላለት ግን ወየው ለናንተ፣ ወየው ለናንተ። እንኳን አቤላ ታሰረ የምትሉ እናንተ እውነት ስለሚሞግታችሁ ሰላም አይኖራችሁም። በእግዚአብሔር ላይ ነው የዋሻችሁት፣ የተዳፈራችሁት የክብር መንፈስ መንፈስ ቅዱስን ነው። ስለዚህ ተመለሱ ልላችሁ እወዳለሁ። ተባረኩ።
ፍርዬ።
የተለየ ሀሳብ ስላለ አንዴ
አቤነዘር ጌታ ይባርክህ።
ፍሬ ፍሬ።
የተለየ ሀሳብ ስላለ
እሺ ቢኒ ነው የምታወራው? ስለማይታወቅ ማን ነው እያወራ ያለው?
አዎ እኔ ነኝ። ልወጣ ነበር እና ይሄ ሁሉ አዎ እኔ ነኝ ፍርዬ፣ ልወጣ ነበረ እንዳጋጣሚ እና አንድ 2 ደቂቃ 1 ደቂቃ ብትሰጡኝና በጣም ታገስኩኝ።
እሺ አንድ ደቂቃ አውራና ቢኒም አለ ሄዶም አለ።
በመጀመሪያ እሺ። እሺ አባቴ አንድ
አንድ ሀሳብ ብቻ አንድ እሺ ፍሬ ይቅርታ፣ አንድ ፍሬ
ቀጥል ቀጥል።
እሺ
ፍሬ ይቅርታ።
አምዬ አሙ አንድ ደቂቃ። በመጀመሪያ በጣም ብዙዎች ቅድም ሲናገሩ ነበረ፣ እነ ኤልሮሂ የተለያዩ ሰዎች ሲያወሩ ነበር እና እያዳመጥናቸው ነበረ። ወንጌል አቡና አንድም ቀን ወንጌል ሲሰብክ አይተን አናውቅም ሲሉ ነበረ እና አንድ ነገር ልረዳቸው እፈልጋለሁ። የአቤል አቡና profile ውስጥ ሄዶ ኮንሶ ሄዶ ማረሚያ ቤት ሄዶ ሲሰብክ እንደነበረ ማየት አለባቸው። እንደዚህ ስል ግን አቤል አቡና ሁሌም ትክክል ነው እያልኩኝ አይደለም፣ ስህተት የለበትም እያልኩኝ አይደለም። እና አንዳንድ ጊዜ የምንናገረውን ከጥላቻ አንጻር አንናገር። እኛ እሱ ላይ ድንጋይ መወርወር የለብንም ባይ ነኝ እኔ እንደ አንድ ግለሰብ ማለት ነው። በጣም ብዙ ሀሳቦች ተነስተዋል። አሁን እየተጫጩ ያሉት ኦርቶዶክሶች በጣም እየደገፉትና ወደሱ እየጎተቱት ነው ያሉት። የእኛ ሐሰተኛ ነቢያቶች እና የነሱ ደጋፊ ደግሞ እንኳን ታሰረ ይዮ ጌታ ያሳያችሁ። ዝም ብላችሁ comment አንብቡ። ይሄ prophet ተብዬዎች አገልጋዮች mic የያዙ ብዙ ሰዎች ምንድን ነው እያሉ ያሉት? እሱ እንኳን ታሰረ የእጁን ነው ያገኘው። ኤልሮይ የሚል profile ቅድም ገብታ ነበረ። ምን ትለን እንኳን ገና ይበስብስ ገና ይበሰብስ። ክርስቲያናዊ ያልሆነ ምላሽ፣ ክርስቲያናዊ ቃል ያልሆነ አቤል አቡና ተሳስቷል ብላ ማሰብ ትችላለች። አቤል ትክክል አይደለም ማለት ትችላለች። እኔም ትክክል የሆነበት ቦታ አለ፣ ትክክል ያልሆነበት ቦታ አለ። እነ አቤኔ እነ ሀብቴ እነ አማኑ ሁሉም እንዳሉት ማለት ነው። ሁሉም ሰው ደካማ ጎን አለው። የምቀበለውም የማልቀበለውም ነገሮች ይኖራሉ። ግን ደግሞ እኛ እሱ ላይ ድንጋይ ልንወረውር አይገባም ከሌሎች ጋራ። አቤል አቡና ቢያጠፋ እንደውም ልንጸልይለት፣ ወንድሜ እዚህ ጋር ተሳስተሃል ልንለው ይገባል። አንድ አቤል አቡና መስመሬ ያሳተበት አሁን ደግሞ ቲክቶኩ የመጣ ነገር አለ። ፕሮቴስታንት ሆኖ ታዋቂ ሆኖ ብዙ ታዋቂ ቲክቶከሮች እነ ፓስተር ሶፊ እያደረጉት ነገር አለ። ሐሰተኛ ነቢያቶችን ያመጣሉ፣ ገበያ ላይ ያሰጣሉ። ከዛ በኋላ አቤል አቡናን ደግሞ ሶፊ ይጋብዟል፣ ይመጣል። ኦርቶዶክስ ዘንድ ተወዳጅነት ለማትረፍ እየተደረገ ያሉ ነገሮች አሉ። በአይን እያየን ያለ ነው። አቤል አቡና coin መሰብሰብ አይደለም፣ ብርቁ አይደለም። ቅድም ተናግሬያለሁ። እኔ አቤል አቡና follow unfollow አድርጌዋለሁ። የእውነቴን ነው። ግን የእሱን ሀሳብ የምደግፈው ነገር አለ፣ የምቃወመው ነገር ደግሞ አለኝ። ለምንድን ነው የምደግፈው የምቃወሙም? ሐሰተኛ ነቢያቶች ተው፣ እንደዚህ አይደለም ተሳስታችኋል የሚል ሰው ያስፈልጋል። ለምን council ኡ እነሱን እየወቀሰ አይደለም፣ እንደውም ድጋፍ እያደረገላቸው ነው ያሉት። እያየን ነው በአይናችን ማለት ነው። ስለዚህ አገልጋዮች ትክክል አይደላችሁ የሚል TikToker አሁንም ሊበዛ ይገባል። አቤኔ እኔ አቤል አቡና ነኝ ብሏል። እኔም አቤል አቡና ነኝ። እውነት ለመናገር ብዙዎቹ ገና አቤል አቡናዎች ይነሳሉ። በጣም አንድ እህታችን እነ አብትሽ ቦረና የምንቀበለው የማንቀበለውም ነገር ቢኖርም ግን ሀሳባቸው አንዳንድ ልንወስድ የሚገቡ ነገሮች አሉ። እስቲ prophet ተብዬዎቹን account ኣቸውን ገብታችሁ እዩ። Prophet የዓለም ብርሃን ይላል። ቅድም እያየው ነበረ። አቤል አቡና የእጁን ነው ያገኘው ሲል ነበር። የእሱ profile ውስጥ ገብቼ ሳየው ከስር የእሱን account ለጥፏል። CBE ብር እንደዚህ ባንክ እንደዚህ ባንክ የሚል። እስቲ ይሄ ለወንጌል ነው እየሆነ ያሉት መነገጃ ነው ያደረጉት። ጌታ ኢየሱስ ክርስቶስ ይድረስላቸው። አሁንም ቢሆን የእውነት የእውነት ሐሰተኛ ነቢያቶችን ማጋለጥ አንቶ እንቀጥልበታለን። አቤል አቡናም ደስ አይበላችሁ፣ ይፈታል፣ ከነ ድክመቱ ይፈታል። እሱም ወደ ቀድሞ ነገሩ ይመለሳል። ወንጌልን እየሰበከ ይሄዳል፣ ከስህተቱም ይማራል። ኢየሱስ ክርስቶስ የመጣው ለጻድቃን አይደለም። አቤል አቡና ከድክመቱ የማይመለስበት ምንም ምክንያት የለውም። ስለዚህ ብዙ ደስ አይበላችሁ prophet ኦች፣ ወደ ቀድሞ ህይወቱ መመለሱ አይቀርም። ደግሞም እኛ ክርስቲያናዊ ባህሪ አይደለም እኛ ሰው ላይ ድንጋይ መወርወር እላለሁ። ተባረኩልኝ፣ እወዳችኋለሁ። ፍሬዬ ተባረክ።
እሺ ፍሬ፣ አሁን የምናገረው ነገር ስላለ ትንሽ እንትን ልበል እዚህ ላይ።
መልካም።
እሺ
ምናልባት አሁን ላይ ይቅርታ አድርጉልኝና አማንዬ ይቅርታ እንዴ
እኔ አንዴ ልጨርስ። አንዴ ማን
ዜዱ
እዚህ ጋር አንድ ሀሳብ ይቅርታ።
ያው ፈቅዶልሃል ማለት ነው። ቀጥል። እሺ ፕሮግራማችንን እናጠቃልላለን።
እሺ
እሺ።
እኛ ቅድም ስናገር የተናገርኩበትን motive እኔ አቤል አቡና አይደለሁም እውነት ለመናገር ያው መጀመሪያ አቋሜን ማሳወቅ ስለምፈልግ ማለት ነው። እና ይህን ስል ምንድን ነው ብዬ እየተናገርኩ ያለሁትኝ ሐሰተኛ ነቢያትን መቃወም የለብንም፣ ትክክል አይደላችሁ ማለት ትክክለኛ ነገር ነው። በነገር እሱ ላይ ጥያቄ የለብኝም። ቅድም እየተናገርኩ ነበር። ሐሰተኛ ነቢያትን ስንወቅስ በእኛው sense፣ በእኛው ቤት፣ እኛው በተሰበሰብንበት ነው መሆን፣ እዛ ቤት አይደለም። አቤል አቡና እውነት ለመናገር ቅድምም እየተናገርኩ ነበር። ይሄ ምሳሌ ብዙ ጊዜ ስለምጠቀመው ስሙኝና በምሳሌ የተገለጸ ሀሳብ ስለሆነ ትንኝ እናቷ በቃኝ ከዚህ በኋላ ራሴን ችዬ መብረር እፈልጋለሁ ትላታለች ልጇ ማለት ነው።
እና እሺ ትልና ትፈቅድላታለች። እየበረረች ስትበሪ ግን ከወገኖችሽ ጋር ብረሪ፣ ያለበለዚያ ሰዎች ካገኙሽ ይገሉሻል ትላታለች። እሺ ትልና ትወጣለች። እና ትንኟ እየበረረች ከእነሱ ጋር እየበረረች ሰው ሊገላት እጁን ቿቿ ያደርጋል ማለት ነው። በሁለት እጁ ሊገላት ማለት ነው። እና ይሄን ሲያዩ ሌሎቹ ትንኞች wave ን እየገፏት wave ን እያስቀየሩ ይወስዷትና ወደ ቤት ትመለሳለች። ልጄ ምን አየሽ መንገድ ላይ ስትላት አንቺ ይደግፉሻል ያልሹኝ ጓደኞቼ እየገፉኝ ነበር፣ አንቺ ይገሉሻል ያልሹኝ ሰዎች እያጨበጨቡልኝ ነበር አለቻት ይባላል። ይህ ማለት ምንድነው? አንዳንድ ሰዎች እያጨበጨቡ የሚገሏችሁ ሰዎች አሉ። ይሄን በትክክል ነው የምነግራችሁ። እንደዚህ አይነት case ኦች ታስታውሱ እንደሆነ መስቀል አደባባይ ላይ ፕሮግራም ተደረገ ብሎ ፓስተር ሽታዬ ሲመጣ የሚያስታውሰው ካለ ታስታውሱ እንደሆነ አሁን እያወሯችሁ ያለሁት ነገር ማህበርተኝነትን ነው እያወሩ ያለው። ሐሰተኛ ነቢያት መገሰጽ አለባቸው። በሚያደርጉት በአገልግሎታቸው በሚያደርጉት ነገር እንለያቸዋለን። እንድንለይ መንፈስ እንድንመርመር ተሰጥቶን መቃወም፣ እነዚህን ትክክል አይደለም፣ እንደዚህ የምታደርጉት ነገር አግባብ አይደለም ብሎ መናገር አግባብና ትክክለኛ ነገር ነው። ሀብትሽም ሌሎቹም አቤኔዘር የሚያነሱትን ሀሳብ እጋራለሁ በሱ ጎኑ፣ በመገሰጽ ጎኑ። ነገር ግን እኔ motive ን ነው ማወራው። እኔ አሁን እናንተ ብትናገሩ እዚህ ውስጥ ሆናችሁ ብትናገሩ ትክክል ናችሁ ብዬ እቀበላችኋለሁ። ነገር ግን እሱ እየሄደ ያለበት መንገድ attack ነው እንጂ እንትን አይደለም ነው። ይሄ ከመገሰጽ ከማረም አንጻር ያለው ይዘት imagine በየትኛው ቤት ተወዳጅ የሆነ ይሄ ልጅ እኮ ነው ጥያቄ። እያጨበጨቡ እየገደሉት ነው የምላችሁ ከዚህ አንጻር ነው። በየትኛው ቤት ነው እየተወደደ ያለው? አሁን በዚህኛው ቤት የወንጌል እንቅፋት ሆነብን ብሎ የሚናገር ሰው ነው እየበዛ ያለው። በዛኛው ቤት ደግሞ ይፈታ ይፈታ የሚለው ሀሳብ ትክክለኛ ያደረገው ብሎ የሚያጨበጭብ flower ቢሰጥ። እኔ በነገራችን ላይ ብዙ ጊዜ live ላይም ገብቻለሁ፣ content ኡንም አያለሁ። እኔ ቅድም ስናገር ወንጌል ሰብኮ አያውቅም ብዬ ስናገር የተናገርኩት ቲክቶክ ላይ ነው። ቲክቶክ platform ላይ እስቲ ኢየሱስ ክርስቶስ ያድናል፣ መዳን በሌላ በማንም የለም፣ እንድንበት ዘንድ የተሰጠን ሌላ ስም የለም እያለ እያስተማረ እስኪ live ን ከፍቶ ለማያምኑ ሰዎች ወንጌል ሲሰብክ ያለበት ቪዲዮ አምጡ ብዬ ብጠይቅ ማናችሁም አታመጡልኝም። ቲክቶክ platform ኡ ላይ የገባ ነው ልንተች አይደለም፣ ወንጌል ልንሰብክ ነው። የተሳሳቶቹንም ደግሞ ማረም ይገባናል። እኔ እኮ አሁን እሱን ራሱ ትክክል አይደለም ሲል እንዲታረም እንጂ እንዲጠፋ አልፈልግም። ታሰረ ሲባልም comfort አይደለም የሚሰማኝ። ይሄ ልጅ እንዲመለስ ነው የምፈልገው። እግዚአብሔር ያለውን ዓላማ ምን እንደሆነ ባላውቅም እንዲመለስ ነው የምፈልገው። እንዲጠፋ አልፈልግም። ምንም ነገር እንዲጎዳ አልፈልግም። ትክክል ባልሆነበት ጎን ወደ ህብረቱ ይመለስ፣ ማህበርተኝነቱን ይለይ። ወደ እኛ ጋር መጥቶ discuss ማድረግ እንደዚህ አሁን የተናገራችሁን ለእኛ አውርቶት ቢሆን የሚሰማው አጥቶ ነው ወደዛ ሄደው። ሲጀመር የሚሰማው ቢያጣ እዛ ሊሄድ አይችልም። ማህበርተኝነቱ እዛ አይደለም። በነገራችን ክርስቲያን ነው አይደል? ክርስቲያን ከሆነ ከኛ ጋር discuss ማድረግ ያለበት የሚመለከተንም እኛን እኮ ነው፣ ሌላው ውጭ ያለውን አይደለም። ዋና የሚመለከተው እንዳንስት የሚያስፈልገው እኛ ነን። እኛ ነን ልናርማቸው። አገልጋዮቹም ልክ ካልሆኑ ምዕመን ሆኖ ያለ እዛ ያለ ምዕመን ልክ አይደለህም ማለት እንዲችል ማመቻቸት የምንችለው እኛ ነን። እነሱም መውቀስ የተሳሳቱ ነቢያት ካሉ እነዛን መውቀስ፣ ሐሰተኛ ነቢያት ካሉ መውቀስ አግባብ ነው። 100% እቀበለዋለሁ። እሱ ላይ አይደለም ጥያቄ። እሱን ለምን አረክ አይደለም ጥያቄ፣ የሚደረግበት መንገድ ነው። አሁን እዚህ ውስጥ ሁሉም ብጠይቀው ያን እነዛን ማይቃወም ወይም ሐሰተኞቹ ማይቃወም ሰው አለ ብዬ አላስብም። ነገር ግን የሚቃወሙበት መንገድ ነው የተለየ። ሚዲያ ላይ እኮ ይቃወማሉ፣ እነ ፍሬም ይቃወማሉ። እንደዚህ ልክ ያልሆኑ አካሄድ ሲታዩ ይቃወማሉ። ግን ጥያቄው የሚቃወሙበት መንገድ እኔም ጭምር እቃወማ አሁን እኮ እየነገርኩህ ነው፣ እቃወማለሁ እያልኩ እኔም ጭምር አሁን ሚዲያ ላይ እዚህ ግን ያለነው ማን እኛ ነን። ስንወቃቀስ ስንመካከር ነው የምናወራው። እዛ ግን ለመሰዳደብ ነው የሚወራው። ቁጭ ብለህ ታች comment ብታይ እንዳለ የሚከታተለው ሰው አንድ ክርስቲያን የለም፣ እንዳለ የማያምን ሰው ነው። ወንጌል አታሰድ የሚል ብቻ ነው የምታየው። በቃ ጴንጤ ሆኖ ምክንያቱም እዛ ቤት ውስጥ ሆኖ ለወንጌል እንቅፋት የሆኑ ነገሮች ይፈጠራሉ እንጂ እዛ ቤት እኮ እንደዛ ነው ትባላለህ እንጂ በነዛ በሐሰተኛ ነቢያቶች ምክንያት እዛ ቤት እኮ እንደዛ ነው ትባላለህ እንጂ መፍትሄ የማምጣቱ ጉዳይ እኛ ውስጥ ነው ያለው። ከእኛ ጋር discuss ቢያደርገው ኖሮ ትክክል ነበር።
ግን አደባባይ ላይ ሄደህ አደባባይ ላይ ብዬ የማወራው የማያምኑ ሰዎች ጋር ሄዶ የሚያደርገውን ነገር strictly ማለት ነው፣ በቃ የምቃወመው ማለት ነው።
ሜሲ
100% ልክ አይደለም ብዬ ያወራሁት በዛ sense ነው። በነገራችን ላይ እኛ ማህበር ውስጥ ሆኖ ከተናገረ ትክክል ነው 100%። ምክንያቱም ስህተት ስህተት የሆኑትን ነገሮች በነገራችን ላይ አገልጋዮችን ሲናገር የሚናገር ይሄ ጉንጭ አልፋ የሆኑ issue ዎቹን አምጥቶ መናገር አስፈላጊ ነው ብዬ አላምንም። ማለት normal የሚከሰቱ common የሚከሰቱ ነገሮች አሉ። ትንንሽ ቃላቶችን ከአንደበታቸው ላይ ወስደህ ትልቅ issue አድርጎ ማውራት አግባብ አይደለም። በነገራችን እንደሱ አይነት ስህተት አይደለም እኛ ብንመረመር ስንት ጉድ አለን ማለት የሚታለፉ normal በቃ አላ አንድ የአንደበት እንትኖች ምናምን የሆኑ ነገሮች አሉ። እነዛ ነገሮች አጧጡፈ ይዘህ መጥተህ እንዲህ ያለ ብለህ motive ን ሳይረዳ፣ ያን ቪዲዮ ሙሉ concept ሳይረዳ፣ ያን ሰው በትክክል ሳትረዳ ስህተት አይሰሩም ብዬ አገልጋዮች አላምንም። ሁላችንም perfect አይደለንም። በጌታ ፊት ሁላችንም ጉዳችን ቢገለጥ ብዙ ጉድ ያለን ሰዎች ነን። በምሕረቱ የቆምን። እኔ እኮ አሁን እሱ ላይ ማልፈርደው አቤል አቡና እንደዚህ ነው እንደዚህ ነው ብዬ ማልናገረው ወይም የፍርድ ቃል ማለው እንኳን እንደዚህ ሆነ እንደዚህ ሆነ ብዬ ማላወራው መቃወሙን አይደለም፣ የሚቃወምበትን መንገድ ነው ማልቀበል። እዚህ ሆነን እኔ አቤል አቡና ነኝ ማለት አይቻልም። ምክንያቱም እዚህ ሆኖ ማህበርተኛ ሆነ እያወራ ከሆነ አቤል አቡና ነኝ አንልም። ማህበርተኛ ሆነን እናወራ እኛው በእኛው፣ ምክንያቱም እኛን የሚመለከት ጉዳይ ስለሆነ ማለት ነው። ስንት እስቲ ማለት ሌላ ቤተ እምነት ውስጥ ያሉ ሰዎች ሲሳሳቱ እስኪ እነሱ አደባባይ ላይ ጴንጤው ጋር ስህተት ናቸው ብሎ የሚያወራ ሰው ሰምተህ ታውቃለህ? የለም። እዛው በዛው ነው የሚጨርሱት። አየህ፣ ህብረት ማለት ይሄ ነው። እዚሁ በዚሁ የምንጨርሰው ነው። እጅ ሲደማ ና ተቆርጦ ሰደው ብለህ ለሌላ ሰው አትሰጠውም። አቤል አቡናንም እኔ ቆርጬ አልሰጠውም። ነገር ግን እሱ ወደ ህብረቱ መቀላቀል መቻል አለበት። መጀመሪያ ማህበርተኝነቱን መለየት አለበት። ከዛ በኋላ እዚሁ ያለ እንዲህ እንዲህ አይነት ነገሮች ትክክል አይደሉም፣ ትክክል አይደሉም ብለን እኮ አሁን አውርተን መፍትሄ ገብተን ጭምር ለውጥ ማምጣት መቻል አለበት። አሁን ቲክቶክ ላይ ስላወራ ነው አይደለም። አዎ ትክክል አይደሉም አይደሉም ብቻ አይደለም። ይሄ አፍ ብቻ ነው። በተግባር ገብቶ council ኡ ገና organize እስከሚሆን እንደውም በጣም council ኡ ጠንካራ ነው። እኔ በጣም ነው የማደንቀው። ብዙ በዚህ ሰዓት እንደውም ብዙ አመት እጠብቃለሁ organized ለመሆን ብዙ የተበታተነ ነገር ስላለ ማለት ነው። Council ኡ ጠንክሮ ሲመጣ ውሳኔ ማሳለፍ የሚችልባቸው ስልጣኖች አሉ። በቅርብም ደግሞ የተደረጉ ምልክቶችን አይተን መደረግ የሚገባቸው ነገሮች council ኡ ባለስልጣን ነው። ለእነሱ inform ማድረግ፣ ከኛ ደግሞ እርስ በራሳችን specifically ክርስቲያን የሆንም ብቻ በነዛ ሰዎች ዙሪያ ልንወያይ ይገባል። ሄደህ የማያምኑ member ኦች ጋር ሄደህ normal ክርስቲያን ያልሆኑ ሰዎች ጋር ሄደህ ያንን ነገር ሄደህ መዘባረቅ ማለት ለእኔ 100% ልክ አይደለም። ያ ሰው ይሄ attack ነው የምለው እንጂ ማረም አልልም፣ ማቅናት አልለው። ይሄ ማቅናት አልልም። እኛ ስንቃወም እዚህ ሆነን ነው። አሁን ትክክል አይደሉም ስንል ሀብቴሽን በለው አቤኔዘር እዚህ ሆነን ነው እያልን ያለን። የእሱን እየተቃወምን ያለው እዛ ሄዶ እያደረገው ስለሆነ እንጂ እኔ አሁን እንቅፋት እንቅፋት እኮ የምንለው እዚህ ያለ ነው እያለን ለምን እንቅፋት አንባባል? እዚህ ያለ ነው member ነን፣ normal ክርስቲያኖች ነን፣ እንወቃቀሳለን። አንዱ ሲሳሳት እኔ ስሳሳት አንተ ትወቅሰኛል። ያ ግን እየተደረገ ያለው አቤል አቡና እየሄደበት ያለው መንገድ ግልጽ ለ attack የተከፈተ ሚዲያ እስኪመስል ድረስ ነው። ማለት ወንጌልን ለመስበኪያነት አሁን account ኣቸውን አሁን ምናልባት content ኦች እኔ በጣም መወዳቸው content ኦች ያላቸው ወንጌልን ቁጭ ብሎ የሚሰብኩ እንዲህ ነው እንዲህ ነው እያሉ የሚያስረዱ እንደዚህ አይነት መሆን ያለበት። ዋና aim የሆነ ሰውን ለመቃወም አይደለም፣ ወንጌል ለመስበክ ነው ዋና መሆን መቻል ያለበት። እነዛን ሰዎች መውቀስ አግባብ ነው፣ በትክክል አግባብ ነው፣ መታረም አለባቸው። ነገር ግን እዛ ቤት ሄደን አይደለም፣ እኛው በእኛ ልንወቃቀስ የሚገባው። ተቆጡ ይላል እኮ፣ በቁጣችሁ ፀሐይ ግባ ይላል እንጂ እንኳን መውቀስ አይደለም ተቆጡ፣ በቁጣችሁ ፀሐይ ግባ ነው፣ አይክረር። እርስ በራሳችን እንኳን ልንቆጣጣ ልንተራረም የተፈቀደ ነው፣ እንኳን መናገር ይቀርና ግን እኛው በእኛው የአቤል መንገድ ትክክል አይደለም። በቃ እኔ የአቤል መንገድ ትክክል አይደለም ስል ነቢያቶች ምናምን ትክክል ናቸው እያልኩ አይደለም። እነሱ መቃወም ትክክለኛ፣ ነገር ግን እኛው ማህበር ውስጥ ሆኖ ነው መደረግ ያለበት። እየተራመደበት ያለው መንገድ ልክ አይደለም ብዬ ስል ይሄንን እኔ በጣም ምናልባት እሱን የማቅበት ሰዓት physically እንዲ communication አይኑረን እንጂ አሁን አይደለም። እኔ normal እንዲ physically ያለ እንዲ በአካል የመተዋወቅ አይነት sense ባይኖር በማቅበት sense ከማውቀው አንጻር እሱን አንተ እንደዚህ ነህ እንደዚህ አልነበርክ ወይ ብዬ ልለው አልችልም። እኔ ራሴ የተማርኩ ነኝ። ተምሮ የመጣ ሰው ይምራል፣ ለሰዎች ይራራል፣ ለአገልጋዮች ይራራል። አገልጋዮች እንዲመለሱ ይፈልጋል። Prophet ነን ብለው መጥተው የተሳሳቱ ሰዎችም ካሉ እነሱንም በፍቅር መመለስ ይፈልጋል። ወንጌል ይሄ ነው። በነገራችን ላይ ወንጌል ላላመነ ብቻ አይደለም፣ አምኛለሁ ብሎ አስቦ ላላመነ ሰው ጭምር ነው። በትክክል ወንጌሉን ላልተረዳ ጭምር ነው መሰበክ ያለበት። እነዛን ሰዎች ተመለሱ፣ ይሄ ልክ አይደለም ብሎ እኮ የሚወቅሱ እኮ ብዙ አሉ እኮ። በነገራችን ላይ አቤል አቡና በ tone ኡ እንዲወጣ የተደረገው ሌሎች አካላት አብረው ስላሉ እንጂ ብዙ እነሱ የሚወቅሱ ሰዎች አሉ። እነሱ ሚዲያ ላይ public አይወጡም፣ አይታዩም። ለምንድን ነው ብለህ ብትጠይቅ በእኛው ማህበርተኛ ሆኖ ነው የሚገስጹት። እሱ ግን ሌላ ማህበርተኛ ሆኖ ስለሚገስጥ mood መያዣ ነው የሚያደርገው። ይሄድ ነው ገብቷል። ይሄንን የአቤል አቡና አካሄድ አልቀበልም። ማለት እኔ አቤል አቡና እኔ አንተን ልሆን እችላለሁ፣ ሀብትሽ ወይ አቤኔዘር እዚህ ሆናችሁ እየገሰጻችሁኝ ስለሆነ እናንተን ልሆን እችላለሁ። አቤል አቡናን ግን ልሆን አልችልም። ምክንያቱም እያወራን እየገሰጻችሁ ያላችሁት እዚሁ ስለሆነ ማለት ነው። እና ትክክለኛ አካሄድ አይደለም ብዬ እየተቃወምኩ ያለሁትኝ የአቤል አቡናን በማህበርተኛ sense እየገሰጸ ስላልሆነ ነው። በቃ ትክክለኛ ምክንያቱም መቶ አሁን ለምሳሌ እስቲ ውሃ አርጌ መርዝ አርጌ ብሰጥህ ውሃ ስለሆነ የሰጠኝ ብለህ አትጠጣው። አየህ፣ ምክንያቱም መርዙ ሊያጠፋ ስለሚችል ማለት ነው። የወንጌል እንቅፋት የሆነን ነገር ይዘህ ትክክል ነህ ልልህ አልችልም። ምክንያቱም አንድ ባሊ ውሃ ቢኖር ትንሽዬዋ መርዝ ውሃውን ልትበክለው ስለምችል ነው። ያንን ነው የምጠነቀቀው። ምክንያቱም ኤዳ ከማያምኑ ጋር ሄዳ እየተናገረ ይሄ ግሰጻ ነው ወይም ለማረም ነው ብዬ አላምንም። እንደውም እልህ ነው የምትያያዘው። እንደዛ ሲሆን የአታክ ጨዋታ ነው የሚሆነው። ስለዚህ እኔ ሀብትሽ አቤኔዘር ሀሳባችሁን እስማማለሁ። እኔ አቤል አቡና ነኝ ያላችሁትን ሀሳብ ግን አልስማም። ማለት አቤል አቡናን ትክክል ሀሳቡ ትክክል ሊሆን ይችላል። ነገር ግን በመርዝ የተለወሰ ከሆነ ሀሳቡ አካሄዱ ልክ አይደለም ብዬ ነው የምቀበለው። ምናልባት የሚቃወሟቸው ሰዎች በማስረጃ ብዙ ብዙ ነገሮች እንትን እና ደግሞ የሚነሱና ማይነኩ በቃ ይሄ easy ማይረቡ እዚህ ግባ የማይባሉ issue ዎችን ትልቅ issue አድርጎ ማምጣትም አስፈላጊ አይደለም። ወንጌል ላይ እንቅፋት ሊፈጥሩ የሚችሉ ነገሮችን ነው hot አድርጎ ማንሳት የሚያስፈልገው እና ስንገስጽም ለማረም መሆን መቻል አለበት የሚለው motive እኔ በ motive ን ነው እየተቃወምኩ ያለሁት እንጂ መገሰጽ ሁላችሁም ትክክል ናችሁ፣ መገሰጽ አለብን። ነገር ግን በአቤል አቡና መንገድ ግን ነው ብዬ አላምንም። ይቅርታ ብዙ አወራሁ።
በጣም አማኑ ሰላም ነው አማኑ።
እሺ ሰላማችሁ ይብዛ። ዜዶ ቀጥልና እንጨርሳለን የዛሬያችን ስብሰባ።
እሺ ሰላም ለሁላችሁም ይሁን። ብዙ ተወርቷል።
አሜን።
እግዚአብሔር ይባርክ። ማውራታችን ለበጎ ሰዎችን ለማቅናት ከሆነ ጥሩ ነው። እኔ ግን በዛም በዚህም አለ ባወራችሁት ሁሉ ላይ ሀሳቤን ላስቀምጥ የምፈልገው ምንድን ነው፣ ሰዎችን ስማቸውን ጠርተን እነሱን መደገፍ፣ እነሱን ከፍ ማድረግ ወይም እነሱን ዝቅ ማድረግ ከማንኛውም ክርስቲያን ከተባለ ክርስቲያን እንደ ክርስቶስ ተከታይ ከማንኛውም ክርስቲያን አይጠበቅም። ብንችል ሰዎቹን በአካል አግኝተን ብንመክራቸው ደስ ይለኛል። ደግሞም በአካል ስለማናገኛቸው አንድ ደግሞ ሰዎችን የመምከር፣ የመገሰጽ፣ የመመለስ በዚህ ዘመን የመጣልን አንዱ አማራጫችን ሚዲያ ነው። አማኑ ያቀኛል። ሰሞኑን እኔ ራሴ አገልጋይ ነን አውደልዳይ ነን እስቲ እንነጋገር ብዬ ለጥፌ አንድ አገልጋይ ብቅ አላለም። አንድ ወንድም ምን አለ ከመካከላችን፣ እግዚአብሔር ይባርከው አስተዋይ ወንድም ነው። አገልጋይ በረከታችን ነው ብለሽ እስቲ ቀይሬው አለ። አገልጋይ በረከታችን ነው ብዬ የቀየርኩ ቀን ስፍር ቁጥር የላቸውም።
ያንን ሊያወሩ የመጡ። ስለዚህ አገልጋይ ነን አውደልዳይ ነን፣ ራስ መጀመሪያ ሰው ጻድቅ አይኖች ወደ ራሱ ናቸው ስለሚል መጀመሪያ ራሳችንን ትክክለኛ አገልጋይ ነን ወይ? አሁን ከምንጠራቸው ሰዎች የተሻለን ነው ወይ? ደግሞ ማንን ነው የምንከተለው? እነዚህን ሰዎች ነው የምንከተለው ወይስ ክርስቶስን ነው የምንከተለው? እኔ አከሌ ነኝ አከሌ ነኝ እያላችሁ ጳውሎስ እኔ ክርስቶስን እንደምመስል እኔ የምሰሉ ሲል ክርስቶስን ጠቅሶ ነው እንጂ አሁን እዚህ ጋር የምትጠሩት ሰው ልትከተሉት እናንተ እነማን ናችሁ? ማንን ነው እየተከተላችሁ ያላችሁት? የምትከተሉትን መጀመሪያ እወቁ። የምታሞግሱትን እወቁ። የምትነቅፉትንም የምትገስጹትንም እወቁ። ሰዎች በተለያየ motive በቅናት በመልካም ቅናት ማለት ነው። በመልካም ቅናትም ቀጥሏቸው ወደ ተለያየ ሚዲያ ይዘናቸው ልንወጣ እንችላለን። ያ ግን ለእኛ ክብር አይሆንልንም። እኔ እንደ አጠቃላይ እኔ ብዙ ጊዜ ፕሮግራሜን ሳቀርብ ራሳችንን እኒ ከኛ ጀምሮ ትክክለኛ አገልጋይ ነን ወይ ለሌላውም ለመድረስ እኔ ማን ነኝ ብለን መጀመሪያ ራሴን ልይ፣ እኔ ደግሞ ከሌላው አገልጋይ ነኝ ካለው ሰው ጋራ እሺ አንተስ ወንድሜ አገልግሎት እንዴትና እንዴት ነው፣ እንዴት ታገለግለዋለህ ይሄን ጌታ ብዬ ከእሱ ጋር ውይይት ሳደርግ እሱም ራሱን እንዳይ እኔም ራሴን እንዳይ ነው። በሌሎች ውስጥ ደግሞ ራሳችንን ካይ ግን በክርስቶስ ባለው ትምህርት ላይ በክርስቶስ በታነጸው ላይ ተመርኩዘን ነው። አሁን እዚህ ጋር የምናወራው ጉድለትና ድካማችንን ነው የምትሉት ሰው ድምፄ እንዳያስተጋባ mute አድርግ ወንድም። የምትሉት ወንድማችን ባደረጋቸው ነገሮች በመድረክ በዚህ በሚያስተላልፈው ሚዲያ ላይ በጎ ተጽዕኖ ክፉም ተጽዕኖ አድርጓል። ያ እሱ ይጠየቅበታል። ዋጋችንን እንደ ስራችን የሚከፍለን አባት አለን፣ አምላክ አለን። ስለዚህ judgment ኡን ለእሱ እንተው። ልንገስጽ ግን ልንመክር ግን ተሰጥቶናል፣ ስልጣን አለን። መገሰጽም መምከርም ይገባናል። ግን ምክራችን እንደ እግዚአብሔር ሰው የሚናገሩ እንደ እግዚአብሔር ቃል ይናገር ስለሚል ምክራችን እንደ እግዚአብሔር ቃል ግለሰባዊ አናደርገው። አንድ ግለሰብ አንስተን ብናወራለት ምንም አይፈይድም፣ ለምድር ሕይወት አያመጣም። ሕይወት እንዲሆንላችሁ እንዲበዛላችሁ መጣው ያለውን ሊበዛ የሚገባውን ክርስቶስን በዚህ ውስጥ ብናሳይ ደስ ይለኛል። እሱም ሰዎችን አንስቶ ሲያብጠለጥል አንስቶ የሰዎችን ድካም ሲያወራ ከምን የተነሳ ነው? ከበጎ ተጽዕኖ የተነሳ ነው? ለበጎ ቅናት የተነሳ ይመስላችኋል? እና ጥቅም ተኮር ከሆነን ሁልጊዜ የሚታየን ደካማ ጎን ነው። ሁልጊዜ የሚታየን የሰዎች ጥፋት፣ የሰዎች ስህተት፣ የሰዎች ውድቀት ነውና እዛ በውድቀታቸው ደግሞ ገብተን ዘግዝገን ለመጣል ከሆነ የምንሄደው motive ኣችንን የሚያይ ከኛ በላይ ደግሞ ሊፈርድ ሊናገር የሚፈርድ አምላክ ስላለ ነው። ደግሞ ሰው በንግግር አትጸድቅም፣ በንግግር አትኮነንም ለሚሉት ከታች አንድ ወንድም ጽፎ ነው። ንግግራችን ያስፈርድብናልም ያስኮንናልም ለሌሎችም መድኃኒትም መዳኛ መንገድ ይሆናል። ንግግራችን በጣም በንግግራችን እንድንጠነቀቅ የእግዚአብሔር ቃል ያስጠነቅቀናል። አንደበታችን ምንድን ነው የምናወራው? ለማነጽ ነው? ለማቅናት ነው? ለማንሳት ነው? ለማውጣት ነው? ወይስ ለመስበር ነው? ከምን motive ነው አሁን እዚህ ጋር አውጥተን የምንናገረው? እና የቤታችንን ሚስጥር ምንም ሚስጥር የለም፣ የአደባባይ ሚስጥር ነው። ግን ሰውየው እንዴት አቅንተን እንመልሰው? አሁን ያለበትስ ሁኔታ ምንድን ነው? ማንም የሟቹን ሞት የማይፈቅድ አምላክ እያመለክን እኔ የሟቹን ሞት አልፈቅድም ያለ ጌታ ለምንድን ነው እኛ ኃጢአተኛውስ በኃጢአት እንዲሞት ማን ፈቀደ? ጌታስ መች ፈቀደለት? እና ሁሉም ተመልሶ ህይወት እንዲያገኝና ወደ ህይወት እንዲገባ ወደ ህብረታችን እንዲገባ የማድረግ የእኛ ድርሻ ስለሆነ በዚህ ውስጥ ግን አንድ ማድረግ ያለብን ነገር ምንድን ነው? የምንነጋገርበት motive ሌሎችን ለማነጽ ለሌሎች ደግሞ ትምህርት እንዲሰጥ ከስር ላሉ በተለይ በተለይ እኛ አሁን በእኛ ማህበረሰብ ውስጥ ሌሎችን ቤተ እምነቶች ከፍ ለማድረግም ይሁን ለማዋረድ የምንናገራቸው ነገሮች ትክክል አይደሉም።
እዚህ ቦታ ሊከብር ሊነግስ በውድቀታችንም በድካማችንም በብርታታችንም ልንመስለው የተገባ ሊቀ ካህን አለን፣ ምሳሌ አለን እና ምሳሌ ልናደርገው ጌታ እያለ የቱ ጋ ነው ጌታ ደቀ መዛሙርቶቹን እንዴት አድርጎ ነው የመለሳቸው? እሱ ያበቃቸው ደግሞ ብቁ የሆኑ ደቀ መዛሙርቶች አሉ ለምሳሌ የተቀመጡ። ስለዚህ እኛ በምን አንጻር ነው በየትኛው motive ነው የምንናገረው? እንዴት ሌሎች ቤተ እምነቶች ላይ የምናመጣው ተጽዕኖ በክፋት የምናመጣው ተጽዕኖ የለም። የሰዎችን ድካም በመናገር የምናመጣው ተጽዕኖ የለም። ጌታ ኢየሱስ ክርስቶስ ብቻ ነው ለዓለም ላይ ተጽዕኖ ያመጣው። ስለዚህ በዛ motive ብንነጋገር ሌሎችን ያንጻል፣ ሌሎችን ወደ ህይወት ያመጣል፣ ለሌሎችም ደግሞ ምሳሌና ትምህርት ሆነን ለሌሎችም ደግሞ ምሳሌና ትምህርት የሚሰጥ ነገር ብናስተላልፍ ጥሩ ነው። እንደ ሐሰተኛ ነቢያት ራሳቸውን በንግድ ስም ለጥፈው ለችርቻሮ የወጡ ሐሰተኞች የሉም አሉ። አከሌ አከሌ ብለን ባንጠራ አንድ ሰው ራሱን ሊቸረችር ከወጣ የራሱን ታፔላ ይዞ ወጥቶ የሚያደርጉትን ነገር እያየን ነው። ስለዚህ ለነዚህ ደግሞ መፍትሄው አሁን እንደነዚህ አሁን እንደምትሉት ወንድም ወጥቶ እንደዛና እንደዚህ ማለት ሌላም የንግድ center መክፈት ነው። ለዚህም ወንድም የንግድ center መክፈት ነው። ያኛውም ንግድን የከፈተው የኛውም ንግድን የከፈተው፣ ምክንያቱም motive ኣቸው ሲታይ ለማቅናት አይደለም። እዚህ ጋር ወጥተን ስንናገርም ለማቅናት አይደለም። ስለዚህ ለማቅናት እስካልሆነ ድረስ motive ኣችንን የሚያይ ጌታ ስላለ ዋጋ የሚከፍል ማንን እንደምንከተል እንወቅ። እንዴትስ እንደምንናገርና ሰዎችን እንዴትስ ወደ እውነት ወንጌል እንደምንመልሳቸው ለክርስቶስ ገንዘብ እንደምናደርጋቸው እያሰብን ብናወራ ለእኛም በቤታችን በቤቱም ላለነው በውጭም ላሉት ማትረፊያ ይሆነናል። ምክንያቱም እግዚአብሔርን መምሰል ነው ማትረፊያ እንጂ ማንንም መምሰል ማትረፊያ አይደለም። እና እንደ በጎ ወታደር የእግዚአብሔርን ስራ የምንሰራ ከሆነ እዚህ ጋር ወጥቶ የአንዱን አንዱ ድካም ማጉላት ማለት መድገም ማለት ነው። የማያውቀው የለም። ይሄን ወንድም እንኳን አይደለም በቤቱ ያለነው እኛ ሰምቼውም ተከትየውም አላውቅም። ግን ያው ሳንፈልግ ይመጣል። ያው አከሌ እንደዚህ ያለ ዛሬ እንደዚህ ያለ ዛሬ የሰዎችን ጉድለት የሚያወራውን ሰው እኔ ልከተለውም ልሰማውም ጊዜ የለኝም። ግን ከማቅናት ከሆነ እሱም ቢሆን እንዳይጠፋ እሱንም ቢሆን ማውራት እዚህ ቦታ ላይ ዋጋ የለውም። ሌሎች እኔ አሁን አሰማችሁኝ ዛሬ፣ እኔ አሁን አልሰማውም። ያልሰማሁትን ዜና ሰማሁ። አንዳንድ ጥሩ ማስታወቂያዎችም ጥሩ ጎኖችም መጥፎም፣ ቅድም ፌስቡክ ላይ አንድ የሚዲያ ሰው ክፉ ነገር የሚያደርጉትን ማስተዋወቅ የማይገባቸውን ነገሮች የሚያስተዋውቁትን ሰዎች ይነቅፋል እያወጣና እነዛ ሰዎች የሰሩትን ማስታወቂያ እያሳየ አሁን ይሄ እንዴት እዚህ ቦታ ይቀርባል ብሎ ሲያቀርበው እኔ አየሁት ያንን ማስታወቂያ። እውነቱን ነው፣ መቅረብ የሌለበት ማስታወቂያ ነው። እሱ ግን ባያቀርበው እኔ አላየውም። አሁንም ይህንን ደግሞ ወንድም አወጣችሁት እናንተ ስላቀረባችሁት አሁን ያለበትን እንድሰማ አረጋችሁ። ልጸልይ።